ቋንቋ በባህሪው መግባቢያ ነው። እኛ አሁን መጣ ያደረግነው እንጂ
እንደው በምን አይነት መንገድ ቢጠቀሙበት።
ሀብታም ሆኖ የሚያመሰግን የለ፣ ተቸግሮ የሚታገስ የለ። ሁላችሁንም አላህ ያጥፋችሁ።
አሁን ደግሞ ኡስታዝ ሆነሃል።
23 ዓመት ነው የተፈረደብኝ።
እንደው ይህን መሆን ፈልጋለሁ ብለህ ያሰብከው ነገር ነበር?
አንድ ሳይሆን ሁለት ሚስቶች ናቸው ያሉኝ። አልሐምዱሊላህ።
ኦ፣ ገንዘቡ ገባ። በጀት ማድረግ አለብኝ። መቼም ጽፌ አልዘልቀውም። ይህን በስልኬ ማድረግ ብችል። ቪዲዮና ፎቶ ለመላክ ሀገርኛ አማራጭ ቢኖር።
ሳምሰንግ።
በ QR code ብከፍልስ?
ሰላም፣ የሚገባሽን አውቀናል። አዲሱ ዳሽን Super App ከች ብሎልሻል።
በትክክል ዳሽን Super App በ QR code ለመክፈል፣ በጀት ለማቀድና ለመከታተል፣ text፣ ፎቶ፣ ቪዲዮና ማንኛውንም ፋይል ያለምንም ክፍያ በቀላሉ የሚላላኩበት ሀገርኛ መተግበሪያ፣ bill ለመክፈልም ሆነ የአየር ሰዓት ለመሙላት፣ ገንዘብ ሲልኩ እንደ text በፍጥነት። ታዲያ ምን ቀረ? አንድ እርምጃ የቀደመ ቀላል፣ ፈጣንና አስተማማኝ የላቀ የቴክኖሎጂ ውጤት።
በአንድ መተግበሪያ ሁሉም ይቻላል። ዳሽን Super App።
ዳሽን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
ሰላም ጤና ይስጥልኝ። ይህ ቆይታ ከአምለሰት ጋር ነው። የዛሬ እንግዳችን አድርገን የጋበዝነው ኡስታዝ አቡበከር አህመድን ነው። ኡስታዝ፣ እንግዳችን ሆነህ እዚህ ድረስ ስለመጣህ እጅግ በጣም አድርገን እናመሰግናለን።
እኔም እናንተ ስለጋበዛችሁኝ አምለሰት በጣም አመሰግናለሁኝ።
እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።
አመሰግናለሁ። እሺ።
ብዙዎቻችን እናውቅሃለን። ሀሳቦች ጠብ የሚሉ አይደሉም። ብዙዎቻችን ላይ፣ ልባችን ላይ፣ አእምሯችን ላይ ብዙ ነገር ሰርተዋል። ዛሬ ደግሞ እንግዲህ በእኔ ፕሮግራም ላይ ትንሽ ጨዋታ እናደርጋለን። ወደኋላ ልወስድህ ነው እንግዲህ።
እሺ፣ በደስታ።
ኡስታዝ አቡበከር የት ተወለደ፣ የት አደገ፣ ልጅነት ጊዜውስ ምን ይመስል ነበር?
አመሰግናለሁ። ያው እኔም በዚሁ አጋጣሚ እንግዲህ በተለይ አሁን የጀመርሻቸውን ፕሮግራሞች አይቻቸዋለሁ። ሁሉንም ባይሆን ደስ የሚሉ ትልልቅ ብዙ ሀሳብ ያላቸውና ለማህበረሰብ የሚጠቅሙ እንዲሁ አቅም ያላቸው ወንድም እህቶች ተሳትፎበት አይቻለሁ። እንደዚህ አይነት ሀሳቦች የዚህ ሀሳብ መድረክ ለማህበረሰባችን በጣም ያስፈልገዋል ብዬ አምናለሁ። ብዙ ነገር እያጣን ባለንበት ሂደት ውስጥ ስለሆነ እንግዲህ ያው ብዙ ጊዜ እንግዲህ ስለ እኔ ከማወራ ስለ ሀሳብ ባወራ የበለጠ እመርጣለሁ። መነሻዬ ያው የተወልጄ ያደግኩት ደሴ ነው። ደሴ ከተማ የደሴ ልጅ ነኝ። አባቴም እናቴም፣ አባቴ እንግዲህ ወደ አኸራ ሄደዋል፣ አልፈዋል፣ ረህመቱላህ አለይ። አባቴም እናቴም በጣም ሃይማኖተኛ የሆኑ የሃይማኖት family የሚባል ቤተሰብ ውስጥ ነው። ነጋዴ ነው አባቴ። በሁለቱም ውስጥ ነው ያደግኩት። ደሴ ያው ብዙ ነገር ነው ለኔ። እንደ ይሄ ወሎ የሚባለው አካባቢ ስታድጊ የምታድጊበት ማንነትሽን በደንብ ይሰራል። በጣም ቅይጥ የሆነ በጣም የተዋሃደ ማንነት ያለበት በጣም የተከባበረ መተሳሰብ የሚችል ማህበረሰብ፣ ይሄ አብሮነቱ፣ መከባበሩ፣ እውቅና መሰጣጠቱ በጣም ደስ የሚል አየር ውስጥ ነው ያደግኩት። Almost በሁለቱም መልኩ ሃይማኖት ትምህርት በመማር አካዳሚውንም ከዛ ጎን ለጎን ንግዱንም በመስራት ነው ያደግኩት። መጨረሻ ወደ ንግዱ አዘነበልኩ። ከዛ ወደ ሃይማኖቱ መስመር ውስጥ የበለጠ ጠንክሬ የገባሁ። ሳድግም ያደግኩት ያ መስመር እንዳለ ሆኖ ማለት ነው።
እንዴት ነበር ልጅነት? ምን አይነት ልጅ ነበረ ኡስታዝ አቡበከር?
አስቸጋሪ።
አስቸጋሪ ነበር።
አቡበከር ያው ከልጅነቱ ብዙ ጊዜ ያመነበትን እስከ ጥግ በመሄድ የሚያምን ሰው፣ በማንኛውም ነገር ላይ ፊት ለፊት የማምንበትን ነገር በመስራትም በመናገርም የምኖር ሰው ነኝ። በሁለቱም አይነት በልጅነት እድሜ ውስጥ ሁሉንም ነገር ኖሬያለሁ ብዬ አስባለሁ። ይሄ በወጣትነቱ የወጣትነትን ሂደት በስራውም በሃይማኖቱም ተጓዳኝ በሆኑና አብሬ ያደግኳቸው በሰፈር ውስጥ የኖርኳቸው ልጆቼ በጣም ብዙ አይነት ማንነት የነበራቸው ጓደኞች አሉኝ። ከዛም ሳድግ እንዳልኩሽ ንግዱ ላይ እንደገና በወጣትነቱ ላይ ደግሞ የራሴ የሆነ እንትን ነበረኝ እና ልክ አንዳንድም ከእምነቱ ወጣ ብለሽም ይሄ ወጣትነቱ እንትን ውስጥ ታልፊያለሽ። እንደዚህ አይነት ነገሮች በእስልምና አስተምህሮት እንደ ሰው ፈጣሪ የማይወዳቸው በእምነቱ የማይፈቀዱ ነገሮችን ማድረግ የሚወደድ ነገር አይደለም፣ አይነገርም። ምክንያቱም ይቅርታ ጠይቀሽበት ምህረት ለምነሽበት ያለፍሽው ነገር ግን እኔ ያለፍኩበት ህይወት መስመር ለሰዎች ከጠቀመ፣ ካስተማረ፣ ከኖርሽበት ያን ነገር ልታነሺው ትችላለሽ። እና እኔ በልጅነቴ በተለያየ አይነት እንግዲህ ዘፈን ከሚወዱ፣ ፊልም ከሚወዱ፣ እንደዛ አይነት እንትን ከሚወዱ ልጆች ነበርኩኝ። ፈጣን ነበርኩ በተፈጥሮዬ ፈጣን ነኝ። ብዙ ጊዜ አሁን ነው እንደውም ትንሽ እየተረጋጋሁ የመጣሁት ይመስለኛል። ስናገርም በጣም ይፈጥናል ንግግሬም። አሁን ነው እንደዚህ እንትን ያልኩት እንጂ በጣም በደቂቃዎች ብዙ ቃላት በማውጣት ነው የምታወቀው።
ተሰጥኦ አለ ማለት ነው። የመድረክ
መናገሩም ማንበቡም መስማቱም ተመሳሳይ ነው ለኔ። በጣም ፍጥነት አነባለሁ፣ በጣም በፍጥነት እሰማለሁ፣ በጣም በፍጥነት እናገራለሁ።
ኡስታዝ በልጅነቱ ምን ነበር መሆን የሚፈልገው? እንደው ይህን መሆን ፈልጋለሁ ብለህ ያሰብከው ነገር ነበር?
አሁን እኔ በህይወቴ ላይ ያመንኩበትን የህይወት መስመር እስከ ጥግ መሄድና ማሳካት አለብኝ ብዬ አምናለሁ። እንዳልኩሽ እኔ አንዱ ያደግኩበት ነጋዴ ቤተሰብ ውስጥ ነው። በንግዱ መስመር ላይ ስኬታማ የሆነ ነጋዴ በጀመርኩት ስራ ውስጥ፣ የእምነቱ ህይወት ውስጥ ስገባ ደግሞ በዚህ በያዝኩበት የህይወት የእምነት መስመር ውስጥ ጎን ለጎን መድረስ ያለብኝ እንደ ሀገር እንደ ማህበረሰብ የሚጠቅም ቦታ ላይ ቁሜ ራሴንም ማህበረሰቤንም የሚጠቅም የአስተምሮ ማንነት ውስጥ ማለፍ አለብኝ ብዬ አምናለሁ። ቢያንስ ቢያንስ በሰዎች ህይወት ላይ የሆነ ነገር መጨመር የሚችል፣ መጥቀም የሚችል ሰው መሆን አለብኝ ብዬ አምናለሁ። ያ ነው የኔ እንዲሁ አጭሩ ህልሜ።
ግን ይህን አሁን ሀሳብ እንደው ቤተሰብ ነው አንተ ላይ ያሰረጸው? ልጆች ሆነን እንደዚህ አይነት ቁም ነገር ያለው ነገር አናስብም። የሚጠቅም ሰው መሆን መፈለግ በራሱ አንድ ትልቅ ነገር ነውና በልጅነትህ ያንን እንዴት አሰብከው? ከቤተሰብ ትምህርት ነበረ ወይ?
አዎ፣ አባታችን በጣም ትንሽ ወጣ ያለ ባህሪ ያለው ሰው ነው ስልሽ በጣም ቀዝቃዛ፣ ያው ነጋዴ ነው። ትልቅ ሱቅ ነበረው ደሴ ላይ እና በጣም ሃይማኖተኛ ሰው ነው። ማለት በተፈጥሮ ሰው ጋር ተጣልቶ የማያውቅ ሰው በህይወቱ፣ ማለት በህይወት ውስጥ በኖረበት 63 ዓመት አካባቢ ነው ዱንያ ላይ የኖረው። አባቴ ጋር የተጣላ ሰው አናውቅም በህይወታችን። በሀገር ውስጥ በከተማ ውስጥ የሀገር ሽማግሌ ነው፣ የሚሰማ ሰው ነው። ሙስሊም ክርስቲያኑ አማና እምነት የሚያስቀምጡበት ሰው ነው። ቤታችን ውስጥ ትንሽ ወጣ ያለ ነገር ነበር። ያ ማለት ምንድነው? ከጠዋት እስከ ማታ የተለየ ፕሮግራም አለ ቤት ውስጥ።
የጸሎት።
ጠዋት ሲነጋ የመጀመሪያውን የፈጅር ሶላት ሰግደን ትምህርት ቤት ከመሄዳችን በፊት ቁጭ ብለን ቁርአን እንቀራለን። ቁርአን እየቀራን የቀራነውን ቁርአን የአንደኛችንን ቁርአን ለ3 ወይም ለ4 ደቂቃዎች አንዷን ምዕራፍ አባቴ ትርጉም ይነግረናል። ከዛ ያው ትምህርት ቤት እንሄዳለን። ከትምህርት ቤት ስንመለስ ወደ ሃይማኖታዊ ትምህርት ነው እንድንሄድ የምንገደደው። ከዛ ሲተርፍ ነው ወደ ሱቅ የምንሄደው። ከዛ ምሽት ላይ ቤት ውስጥ ቴሌቪዥን፣ እኛ በልጅነት ዜና ብቻ ነው የምናየው። ከዛ ውጭ ያለው ነገር አይጠቅማችሁም ይላል አባቴ። ለምድርም ለሰማይም የማይጠቅም ነገር ላይ አትድከሙ ይላል። ከትልቅ ወንድማችን ከቤተሰባችን ትንሽ ይሄ ማንበብ ምናምን ጎበዝ ናቸው እና ሁላችንም በልጅነታችን fiction በጣም አንባቢዎች ነን። ሙሉ family ማለት ይቻላል። የሚጠቅም ነገር ላይ ስታነቡም የሚጠቅም ስታዩም የሚጠቅም ነገር ይላልና ሰራተኛ፣ የቤት ሰራተኛ ሳይቀር ሁሉም ተቀምጦ ለ30 ደቂቃ በየቀኑ ትምህርት ነበር ቤታችን ውስጥ። አንድ ቀን የነቢዩ ሀዲስ፣ አንድ ቀን የነቢዩ ሐዋርያቶች የህይወት ታሪክ፣ አንድ ቀን የነቢዩ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ሙሉ ተደርጎ ይነገራል። ይሄ የ day to day ሀያት ነው፣ ህይወት ነው በቤታችን ውስጥ። እኔ በልጅነቴ ሁሌ የምለው አባቴ እንድኖር ያደረገኝ ለምድራዊ ዓለም ሳይሆን ለዛኛው ዓለም ነው ብዬ እሱ ይል ነበርና በትንንሽ ዱንያዊ ነገሮች፣ ምድራዊ ነገሮች ራሳችሁ እንዳታሸንፉ። ይሄ የምታዩት መኪና ቆርቆሮ ነው፣ ይሄ ብር ወረቀት ነው። ሰው እዚህ አይደለም። ይሄ ምድራዊውን ነገር ሙእሚን አማኝ ሰው ያላየውን ጀነት የሚናፍቅ ነው። ስትለምኑ ትልቁን ነገር ለምኑ ይላል። ስትኖሩም ለትልቅ ነገር ኑሩ። ይሄ ከልጅነታችን ጀምሮ ቤት ውስጥ በእኛ ማንነት ላይ እንዲኖር አባቴ የሰራው ነው። ከዛ በኋላ ደግሞ በህይወቴ ውስጥ ትልልቅ የምላቸው መምህራኖች፣ አስተማሪዎች፣ በህይወቴ ላይ ትልቅ ተጽዕኖ የነበራቸው መምህራኖች አሉ። እንደዛ ተደማምረው ህይወቶች ላይ የሆነ ነገር ቅርጽ እንዲኖር ያደርጉታል። ያ ነው እንግዲህ almost በልጅነት ለዛ ነው ቤት ውስጥ ቁርአን፣ እኛ ቤት ውስጥ ቁርአን ያላከተመ ወይም ቁርአንን ያልጨረሰ ልጅ ትምህርት ቤት አይገባም። ስለዚህ ቀድመን ትምህርት መጨረስ ነበረብን፣ ቁርአን መጨረስ ነበረብን ትምህርት ቤት ለመግባት። እንደዚህ አይነት ነገሮች ነው የኖርንበትና ያ ይመስለኛል።
ቤት ውስጥ ጥሩ ህግ ነበር። ደስ የሚሉ አባት ናቸው።
አልሐምዱሊላህ በጣም እድለኛ ነበርኩ።
ወደ ንግዱ ዓለምስ እንዴት ነው የገባኸው? ወደዚህስ እንዴት ነው የመጣኸው?
አዎ፣ እኔ ንግዱ ዓለም ውስጥ እንግዲህ እንዳልኩሽ ነጋዴ ቤተሰብ ውስጥ ነው ያደግኩት። ሱቅ ነው የነበረን፣ እሰራለሁ ከልጅነት የጀምሮ አባቴ ሱቅ። ከዛም በኋላ እሱ ካለፈ በኋላ የራሴ የሆነ ከእህቴ ጋር የራሳችን የሆነ ቢዝነስ ጀመርን። እኔ ትምህርት ላይ ጎበዝ ተማሪ ነበር፣ ግን ትምህርቱን የተውኩት በተፈጥሮ እንዳልኩሽ ይሄ የመያዝ ልምድ አለኝ። ብዙ ጊዜ አሁን የምሰማውንና የማዳምጠውን የማነበውን ነገር በአእምሮዬ በቃሌ ይይዛለሁ የምፈልገው ነገር ከሆነ። እኔ በህይወቴ አጥንቼ አላውቅም፣ ማጥናት አላውቅም። አስተማሪ ሲያስተምር ግን ይይዛለሁ በጭንቅላቴ። ከ1 እስከ 8 ከ1 እስከ 3 ምናምን ነበር የምወጣው በትምህርት ቤት ደረጃ። እና በዛ ውስጥ ሁኜ ከዛ በኋላ ግን ከስምንተኛ ክፍል በኋላ ሳስብ የእኔ ፍላጎቴና hobby ነጋዴ መሆን ነው፣ በንግድ ውስጥ መቀጠል ነው። እኔ ደግሞ ውጤት የማላመጣበት ቦታ ላይ ተምሮ ዩኒቨርሲቲ ገብቶ የሆነ ምናምን ብሎ 4 ዓመት መፈጅበትን በ4 ዓመት ብዙ ነገር ህይወት አሳካበታለሁ። እና መማሩ እንደ አንድ ነገር አስፈላጊ መሆኑን ከማመኔም ጎን ለጎንና ንግዱ ላይ ልዩ ትኩረት ስለነበረኝ ወደ ንግዱ የማዘንበልና ከዛን ጊዜ ጀምሮ እንግዲህ ራሴን የህይወት መስመር መቅረጽ ሙሉ almost ወንድሞቼም ቤተሰቡም በዛ ውስጥ ነው ያለነው ያለፍነው። ያንና ንግዱ ላይ ገባው፣ የራሴ የሆነ ድርጅት ያዝኩ ያደገ። እንግዲህ ደሴ ላይ ሱቆች ነበሩኝ፣ የልብስ ሱቅ ነበረኝ፣ የሴቶች ስራ ሰራለሁ። ከዛ በኋላ ደግሞ ደሴ ላይ መጀመሪያ የሴራሚክና የባኞ ቤት እቃ ሱቅ የከፈትኩት እኔ ነኝ። ደፋር ነበርኩ በተፈጥሮ። እኔ አሁን ከልብስ ሱቅ ነው ወደዛ የገባሁት። እቃውን እንኳን ስሙን አላውቀውም ስጀምር 1996 መጨረሻ ላይ ማለት ነው።
ይገርማል። ለመጀመሪያ ጊዜ
በህንፃ መሳሪያዎች ውስጥ ነው እንደዚህ አይነት ስራ የሚያዘው እንጂ ራሱን ችሎ የሚሰራ ሰው አልነበረም። ይፈሩታል። እና እዛ ስራ ውስጥ ገባው። እንግዲህ ከዛ በኋላ ደግሞ ያንን ስራ እየሰራሁ ነው። በ2000 መጀመሪያዎቹ አካባቢ ላይ ወደ አዲስ አበባ ገብቼ ደግሞ አዲስ አበባ ቢሮ ያዝኩ። እንደዚሁ ጨረታም እነዚህ የሆኑ ስራዎችና ተያያዥ ነገሮች የምሰራበት እዚህ ሀብተ ጊዮርጊስ አካባቢ አንድ ህንፃ ላይ ቢሮ፣ ኩርቱ ህንፃ ላይ ቢሮ ተከራይቼ እዛም ደግሞ ስራ ጀመርኩ። ሁለቱንም እዛም እየተመላለስኩ እዛም ደሴ ላይ እዛም እያደረኩኝና በዛ ነው እንግዲህ ሁለቱን ነገር ነው። እዚህ በሃይማኖቱ ማስተማር መጣም መሄድም ነበር። በማስተማሩ በኢትዮጵያ ላይ ባሉ የተለያዩ ከተሞች ላይ እዞራለሁ። በዩኒቨርሲቲዎች ላይ በተለያዩ ቦታዎች ላይ ለማስተማር ከሀገርም ውስጥ ከሀገርም ውጭ፣ ጎን ለጎን ደግሞ ንግዱንም እየሰራሁ ወደዚህ shift አደረግኩ። እንደዛ አድርጌ ነው እንግዲህ በኋላ ላይ ደግሞ almost ሙሉ ለሙሉ ጠቅልዬ ወደ አዲስ አበባ ገባሁ ማለት ነው።
አሁን ራስህ ደግሞ ስለመሰረትከው ቤተሰብ ደግሞ እንጫወት ከተቻለ ማውራት።
ይቻላል። አግብቻለሁ፣ ባለትዳር ነኝ። ያው አንድ ሳይሆን ሁለት ሚስቶች ናቸው ያሉኝ። አልሐምዱሊላህ በአሁኑ ሰዓት ልጆች አሉኝ። ትንሽ አይደሉም ልጆችም ብዙ ናቸው።
ሁለት ሚስት ይፈቀዳል?
በእስልምና የሚፈቀደው አንድ ሚስት ነው።
አንድ ሚስት ነው።
አንድ ሚስት ነው የሚፈቀደው። ለቻለ ሰው ደግሞ አራት ይፈቀድለታል።
እውነት ምንድን ነው መቻል ያለበት? ከዚሁ ጋር እያይዘን እንደው ብናወራው ለምንድን ነው በሌላም ሃይማኖቱ ያሉ ሰዎች ዝም ብሎ በሃይማኖት ብቻ የተፈቀደ የሚመስለው ሰው ስላለ እንደ እውቀቱ ቢኖረን።
አዎ፣ እንትኑ ላይ እኔ እንደውም እስልምና ነው ትዳርን የገደበው የሚል አስተሳሰብ አለኝ። ጋብቻ ላይ አራትን ገደበ፣ አንድን ፈቀደ። ያ ማለት ምንድን ነው? ሰው እንዲያገባ አንድ ነው። የተለያዩ ህይወት ምክንያቶች ኖሮት አራት ማግባትን ፈቅደዋል። አራት ማግባትን ቅድም ሳነሳለች መቻል ጋር አገናኝቶታል። መቻል ማለት በእስልምና የኢኮኖሚ መቻል ብቻ አይደለም፣ ማስተዳደር መቻል ብቻ አይደለም፣ ፍትሐዊነትን ይፈልጋል። በተፈጥሯችን ወንድ ልጅ በተፈጥሮ ከአንድ የበለጠ ሁለትን ሶስትን ሰው በጋራ ማስተናገድ የሚችልበት ተፈጥሯዊ ማንነት ተሰጥቶታል። ሴቶች ደግሞ አንድ ነገርን እዛ ላይ የማተኮር ነው ተፈጥሯዊ ማንነታቸው በባህሪያቸው ያላቸው። ሌሎችም ሳይንሳዊ ነገሮችን ስትመለከቻቸው ሊሆኑ የማይችሉ ነገሮች አሉት። መቻል ማለት ፍትሐዊነት ነው። ዛሬ ሰው አቅም ስላለው ገንዘብ ስላለው ዝም ብሎ ማግባት ሰውን መበደል አይደለም። በእስልምና አስተምሮት አግብቶ በፍትህ ማስተዳደር ያልቻለ ወይም በኩል ያልያዘ ክብር ያልጠበቀ ሰው ነገ አላህ ፊት ትልቅ ተቀጭ እንደሆነ ይገለጻል። እሱ መሰረታዊ ነገር ነው። ስለዚህ አንዳንድ ጊዜ እንኳን አይደለም አራት አንድ ማግባት አይቻልም ይላሉ ዑለማዎች። ለምን የአንዷን ሐቅና መብት በአግባብ መጠበቅ ይችላል ወይ? ለእሷ የሚገባትን ፍቅር፣ ጊዜ፣ ጥያቄ፣ ፍላጎት መሙላት ይቻላል የሚለው ነገር በጣም መሰረታዊ ነገር ነው። እነዚህ ነገሮች ባልተሟሉበት ተፈቅዷል ተብሎ የሚደረግ አይደለም። እዛው ላይ ቁርአኑ ላይ ይሄንን ሲያዘላ ፍትሃዊ የማትሆኑ ከሆነ አንድን ብቻ ግቡ ይላል። ያንን የማትችሉት ከሆነ አትሞክሩት፣ ምክንያቱም አላህ ዘንድ ያስጠይቃችኋል፣ መጨረሻችሁን ያበላሽባችኋል ነው የሚለው መመሪያው። ያ መመሪያ አለ። ያ እንግዲህ የእስልምና ሃይማኖቱ አስተምህሮት ነው። እኔ እንግዲህ አቅም አለኝ ብዬ አሁን ላይ ሁለት ሚስቶች አሉ። በጣም ወዳቸው፣ በጣም ማፈቅራቸው፣ በጣም ጥሩ ጓደኛማቾች፣ ተከባብረው የሆነ በእኔ ህይወት ውስጥ ትልቅ ቦታ ያላቸው፣ በህይወቴ ውስጥ ትልቅ ተጽዕኖ ያላቸው ዛሬ የቻልኩትና ማድረግ የምችለው እሱን ስለሆነ በሁለቱ ሚስቶቼ አልሐምዱሊላህ በጣም ደስተኛ ነኝ። በጣም ደስ የሚል ህይወት አለኝ ማለት ነው።
እንደው በስራ ወይ ደግሞ በኑሮ ከባድ አስቸጋሪ የምትለው ነገር አጋጥሞ ያውቃል? ካጋጠመህስ እንዴት አለፍከው?
አው እንግዲህ በዚህ ምድራዊ ህይወት ውስጥ ስትኖር ያው ህይወቱ ውጣ ውረድ ነው። ሁሉንም አይነት ፈተናዎች ውስጥ ታልፊያለሽ። ሰው መቼም እዚህ ምድር ላይ የተመቻቸና ሙሉ ነገር ስለሌለ ንግድም ስትነግጂ ትከስሪያለሽ፣ ትገቢያለሽ፣ ትወጫለሽ። ስራም በሚኖርሽ የኑሮ ህይወት ውስጥም በተመሳሳይ ፈተናዎች ታልፊያለሽ። እኔ ያው እንግዲህ ባለፍኩበት ልክ እንደ ነጋዴ የነጋዴ ውጣ ውረዱ የሚጠበቁና ወይም በስራ ህይወት ውስጥ የሚጠበቁ ክፍተቶች ይኖራሉ። ከዛ ያለፈው ባሳለፍኩት ህይወት ውስጥ እንግዲህ በማስተምርበት እምነትና በመራሁበት እምነት ውስጥ የመጣ ሀገራዊ ፈተና ነበር። ያው ከእምነቴ ጋር ተያይዞ ፈተናዎችን አልፌያለሁ ብዬ አስባለሁ። በፈተናዎች ውስጥ አልፌያለሁ። በሙስሊሞች የመብት ትግል እንቅስቃሴዎች ውስጥ በነበረብን ጫና 2004 ላይ የሚታወቀው የድምጻችን ይሰማ እንቅስቃሴ ሂደቱ መሪ ነበር፣ የኮሚቴው ሰብሳቢ ነበርኩና በዛ ሂደት ውስጥ መታሰር፣ መገረፍ፣ መፈረድ 23 ዓመት ነው የተፈረደብኝ። 4 ዓመት ከምናምን ታስሬያለሁ። 4 ዓመት ከምናምን ታስሬያለሁ እና ያው ብዙ የስር ታሪኩ ብዙ እንትን አልለውም እኔ በጣም ብዙም ቦታ ተወርቷል ቢወራ ነገር ኖሮት ሳይሆን አንዳንድ ጊዜ ግን የመጣንበትና የሄድንባቸው መስመሮች የራሳቸው ማሳያ አላቸው። በእነዛ ህይወቶች ውስጥ አልፌያለሁ። ያንን ያለፍንበት መስመር ለእኛ ትልቅ ትምህርት ነው። ብዙ ነገር ነው የደረሰው፣ እንደ ማህበረሰብ እንደ ሀገር የተፈተን ነው። ከኛ በላይ የሆነ ዋጋ የከፈለ ህይወት የሰጠ ሰው አለ። ሂደቱ የመርህ ጉዳይ ስለነበር መርህ ላይ ነው የቆምነው። ማህበረሰባችን ያለፈበት የህይወት መስመር፣ በእምነታችን ላይ የተገባ ጣልቃ ገብነት፣ መንግስት ከሚገባው መልኩ አላግባብ የሆነ ነገርን ለማስፈንና ለመጫን የሄደባቸውን እንቅስቃሴ በሰላማዊ ትግል ለመታገል ነው ፊት ለፊት የቆምነው። እኛ ታንክ ፊት ነው ነጭ ወረቀት ይዘን የቆምነው። ሰላማዊ መብት ትግል ይዘን እንቅስቃሴ ነው ያደረግነው። ለዛ የምላሽ የሆነው ግድያ፣ እስር፣ ፈተናዎች ናቸው። እኔ በህይወት የትልቁ ያሳለፍኩት ፈተና እሱ ነው። ማዕከላዊ ጨለማ እስር ቤት ውስጥ 4 ወር ታስሬያለሁ ከጓደኞች ጋር። እሱን ሰዎቹንን በጨለማ ቤት ብቻችንን አሳልፈናል። ከስቃይ ጋር፣ ከረዣዥም ምርመራዎችና ፈተናዎች ጋር እነዚህ አይነት ነገራቶች እንደ ሀገር ኢትዮጵያን በትክክል እንዳውቅ አድርጎኛል። እንደ ማህበረሰብ እንኖርበትን ያሳለፍንባቸውን ስርዓት ምንነት እንድረዳ በደንብ አድርጎኛል። እንደ ሰው ደግሞ ምን መሆን አለብኝና ምንስ ማሰብ አለብኝ የሚለውን ነገር በተለይ ይሄ በዳይነት እንደ ሀገር ዛሬም ነገም ለኢትዮጵያ እንደ ማህበረሰብ በመሪም በተመሪም በህዝብም በተለይ ውሳኔ ሰጭ ቦታ ላይ የሚቀመጡ ሰዎች ሊያስቡት የሚገባ ነገር አለ ብዬ አስባለሁ። ሁል ጊዜ መቼም ቢሆን ሰዎች ሰዎችን አይበድሉ። በደል ዋጋ ያስከፍላል። እኔ ዛሬ እንግዲህ ትናንት እኔ ላይ የፈረዱ ሰዎች እኔን ዛሬ ሲያዩኝ እነሱ ናቸው የሚሸማቀቁት። ምክንያቱም ምንም ባላጠፋሁት ጥፋት፣ ባልሰራሁት ወንጀል ስም ሰጥተው ያልሆነ ነገር ቀብተው 23 ዓመት የፈረዱብኝ ሰዎች እኔ የፈረደብኝ ዳኛ የመጨረሻ 23 ዓመት ሲፈርድብኝ ስቄበታለሁ። የታዘዝከው ይሄን ነበር፣ ሞት አይሻልህም ነበር አልኩትና ከእስር ቤት ስወጣ እኔ ቦሌ ጋዚ ሳይኬክ ጋር ነበር ቢሮዬ። አንድ ምሽት መግሪብ ሰላት ላይ ከቢሮ ስወጣ የፈረደብኝ ዳኛ walk እያደረገ ልክ እኔ ከደረጃ እየወረድኩ እሱ ፊት ለፊት ተገናኘን። እኔ ሰውየው እኔ በህይወቴ ሰው እንደዛ ሲደነግጥ አይቼም አላውቅም። ልክ እንደዚህ ሆዱ እንደተመታ ሰው ነው ሆዱን ይዞ መሬት ላይ ቁጭ አለው። በምን ቋንቋ ያናገረኝ፣ ምን ይበለኝ? ፊት ለፊቱ ነው የቆምኩት። እንደዛ አይነት ነገራቶች ብዙ ትማሪባቸዋለሽ እንደ ማህበረሰብ። ይህንን መስመር እስከተከተልን ድረስ እንደ ሀገርም እንደ ማህበረሰብም ፈተናችን ከባድ ነው፣ አንችለውምና ለእኔ በህይወቴ ያለፍኩበት ትልቅ ፈተና ግን ተምሬበታለሁ፣ ብዙ ነገርን አውቄበታለሁ። ባመንኩበት መስመር ስለሆነ አንድ ቀን አዝኜም አንድ ቀን ፈርቼም አንድ ቀን ተሰብሬም አይደለም ያን 4 ዓመት ከምናምንም ሳልፍ። እነሱ አንገታቸውን ይደፋሉ፣ እኔ ግን አንገቴን ቀና አድርጌ ነው የሚሄደው ነው የነበረውም በአጠቃላይ ሂደት ውስጥና በህይወቴ ትልቁ ያለፍኩበት መስመር ያ መስመር ነው።
ምን ነበር እዛ ውስጥ ሆነ የምታስበው? እንደው ብዙ ጊዜ አሁን በህይወታችን ከባድ ፈተና ሲመጣብንና ሲያጋጥመን ተስፋ መቁረጥ አለ፣ ራሳችን መጥላት አለ፣ መበሳጨት አለ፣ ማማረር አለ፣ ከአምላካችን ጋር የመጣላት ደረጃ ድረስ ሁሉ እንደርሳለን። ምን አድርጌ ነው ብለን እና እንደው ኡስታዝ ምን ነበር የሚያስበው? ብዙ ወጣቶች በብዙ ፈተና ውስጥ ሊያልፉ ስለሚችሉ በተለያየ አይነት ፈተና ይማሩበታል ብዬ ስለማስብ ነው። እንደው ምን ታስብ ነበር እዛ ውስጥ ሆነህ?
እኔ በህይወቴ እስር ቤት ባሳለፍኩበት ጊዜ አንድ ቀን እስረኛ ነኝ ብዬ አስቤ አላውቅም። ማዕከላዊ ውስጥ በነበርንበት ጊዜ እንደውም አንዱ የኛ የሞራል ጥንካሬ የነበረው እምነታችን ነው ብዬ አምናለሁ። ቁርአኑ፣ ሶላቱ፣ ለፈጣሪ የምናቀርባቸው ጸሎቶችና የእኛ ማንነቶች ትልቅ ማሳያ ነበሩ ብዬ አምናለሁ። እዛ ውስጥ ሆነሽ እምነት ከሌለሽ፣ ያሽውና ይዘሽ የገባሽው cause አንቺን በዛ ቁመና ላይ እንድትቆሚ ካላደረገሽ፣ አይደለም ወራት መታሰር፣ አይደለም አመታት መፈረድና መታሰር ቀርቶ ቀናቶች ሁሉ ነገርሽን ያናጋሉ፣ ሁሉ ነገርሽን ያበላሻሉ። ያ ነገር ነበር። ግን እኔ እንዳልኩሽ አንድ ቀን የእስረኛ ስሜት ተሰምቶኝ አያውቅም። ሁልጊዜ እነሱ ነበሩ እስረኛ እንደሆኑ የሚሰማኝ፣ የሚሰቃዩትም እነሱ ነበሩ አስረውሽ የሚሰቃዩት። ምክንያቱም አንቺን ለመስበር ነው የሚፈልጉት። እኔ እንዳልኩሽ ሂደቱ የስብስቡ መሪ ስለነበርኩ ለብቻዬ በዞን ዞን ይወስዱኛል። አንድ ቦታ ላይ ብቻዬን እንድቆይ፣ ከ group ኡ ጋር እንድቆይ አይፈልጉም። ያን ማለት ማሰቃየት ነው ለነሱ። ግን እንደዛ ሆኖ ምንም በእኔ ላይ የሚጨምረው የሚያመጣው ነገር የለም። ምክንያቱም መጨረሻ ላይ ያደርጉ የሚችሉት ያን ብቻ ስለሆነ መግደል አልቻሉም፣ ሞክረዋል፣ አልተሳካላቸውም፣ ሄደውበታል፣ አልሆነም። ያንን ሲያደርጉ አንቺ ይዘሽ የገባሽው ነገር እምነትሽ እና እኔ በእርግጠኝነት እንደምወጣ አውቃለሁ። ምንም ጥያቄ ላይም አንድም ቀን እዚህ እስር ቤት ላይ እንደማልቆይ። የገባሁ ቀን እስር ቤት ማዕከላዊ ይሄ የምልሽ በኋላ መጥቶ የታሰረው ሰውዬ መጥቶ አነጋገረኝ እና በቃ አለቀ ሁሉ ነገር አለኝ። አቡበከር ዛሬ አበቃ፣ ያው አንተም ታሰርክ፣ ተለምነሃል፣ እምቢ አልክ። ከዚህ በኋላ እንቅስቃሴው ያልቃል፣ ለአንተ ማንም የሚደርስልህ የለም፣ አብቅቷል፣ ሁሉም ወደ ቤቱ ይገባል አለኝ። እኔ ብሎ የተጀመረ ትግል የለም፣ በእኔ ስም መታሰር የሚያቆም ነገር የለም። ስለዚህ እወቅ አለኝ። ከዚህ በኋላ ፍርድ ቤቱም ዳኛውም አቃቤ ሕጉም እኛ ነን። መፍትሄ ካለው መውጣት የምትችለው በድርድር ብቻ ነው አለኝ። ማዕከላዊ ጨለማ ላይ ያ ሁሉ ስቃይ አልፎ ካለፈ በኋላ ከ3 ወር ከ15ኛው ቀን ላይ መጥቶ ደግሞ ያው ሰው አናገረኝ። ሙስሊሙ በትግሉ ሊያቆም አልቻለም፣ ህዝቡን አስቁምልን ነበር የጠየቀኝ። እኔ እኮ አላውቅም፣ ጨለማ ቤት ነው፣ ምን እንደሚካሄድም አላውቅም። ሁሉ ነገር ቤቱ ገብቷል ብለህ ነበር አልኩት። አይደለም፣ ስለዚህ ነገሮች በድርድር እንዲቋጩ ቶሎ እንዲያልቅ አድርጉት ነበር የሚሉት። ያ ማለት የምታይበትና የያሽው cause አንቺ ላይ ጥንካሬ፣ ህዝብሽ በዛ ልክ ዋጋ ይከፍልና እዛ እስር ቤት ውስጥ ሆነን የተለያየ ነገሮች ነበር ውስጣችን ላይ የነበረው። በቁርአን በሰላቱ ነበር። ረመዳን ላይ ነበር የታሰርነው። በረመዳን ወር ላይ የተለየ መንፈስ ነበረው። ስቃዩም በዛው ልክ ነበር። እኛም ጋር የነበረው ደግሞ ከቁርአንና ከሰላት ጋር ያለውና ሁልጊዜ ተስፋ አለን። እኛ በምናምነው እምነት የምናውቀው አለ። የግፍ የበደል መጨረሻ አለው፣ መቆሚያ አለው። የሆነ ቦታ ላይ ይቆማል፣ ይጠፋል። አንቺ ሁልጊዜ እውነትን የያዘ ሰው ያሸንፋል። ያ ባህሪ ያ ስሜት እኔ ውስጥ ነበርና ውስጤ በዛ ልክ ተረብሾም ሰላም አጥቶም አያውቅም። ለዚህ ነው እኔ እስረኛ ማለት ራሱን ያሰረ ሰው ነው፣ መንፈሱ የታሰረ ሰው ነው፣ ልቡ የታሰረበት ሰው ነው እስረኛ ማለት። ስሜቱን የተከተለ ሰው ነው እስረኛ ማለት። ይሄ አንድ አንድ አማኝ ስትገቢበት እስር አይደለም። ራስሽን እንድታዳምጭ፣ ራስሽን እንድታይ፣ ራስሽን ከፈጣሪ ጋር ያለሽን ግንኙነት እንድትፈትሽ የምታይበት መድረክ ነው እና እሱ ነው ብዬ ነው የማምነው። እንደ ቤተሰብ ቤተሰብ በጣም ዋጋ ከፍለዋል። በጣም ከባድ ህመምና ፈተናን አሳልፈዋል። ስቃይ እዛች ቤት ለመምጣት እኛ ጋር ለመድረስ እኛ በልክ በልዩ ጥየቃ ነው የምንጠየቀው። አብዛኛውን ጊዜ ቤተሰብ ተቆጥሮ ነው፣ ለብቻ ሰዓት ነው፣ ከሌላው በተለየ ሁኔታ ነው። ያው እንትኖቹ በጣም አዎ፣ ማህበረሰቡም በጣም ልብ ስሜቱ ከፍተኛ ስለነበር ሲከፈት በመቶ ሺዎች ሰው ነው የሚመጣው።
ህጎቹ ጠበቅ ይላሉ።
ያ ሁሉ ሰው እየመጣ ያለቅሳል። እኔን የማያውቀኝ ሰው መጥቶ ሲያለቅስ ሲያዩ እዛ ይበሳጫሉ። እነሱ ምንድን ነው ከየት ነው የመጣችሁት ይላል። ከእንትና አንዱ ከወለጋ ነኝ ይላል፣ አንዱ ከዚህ ከትግራይ ነው ይላልና ሰው በዛ ልክ ያለው ነገር ለአንቺ የሞራል የውስጥ ጥንካሬ ነው። እዛ ውስጥ በጣም የሚገራርሙ ትልልቅ መንፈስን እንትን የሚገዙ ነገሮች ነበሩትና ያ ነገር ሁልጊዜ ለጽናቱም ለጥንካሬውም ትልቅ እንትን ነበረውና ሳናቀው ነው 4 ዓመት ከምናምኑም በእኔ ላይ ያለፈው። ከዛ በኋላ ያለው ነገር እንግዲህ ይቅርታ ጠይቋሉ። እናንተ እኛንን ይቅርታ የምንጠየቀው እንጂ እናንተ አይደላችሁም፣ እኛ አይደለንም ይቅርታ የምንጠይቀው ብለን በራሳቸው እንድንወጣ ተደረገ። ከዛ በኋላ እንግዲህ ወደ ህይወታችን ተመለስ። ያው ስራ መበለሻሸት ያሉ መሰረታዊ ነገሮች መጥፋት፣ እኔ ነጋዴ ሆኜ ነው ስገባም ያለው ነገር እንዳለ ሆኖ ጫናዎች ስለነበሩ ብዙ ነገር ይበላሻል። ግን ከዛ በኋላ ያንንም ጨለማ ወጥተሻልና ይሄ ህይወት እንደዛ አይደለም፣ ይቀጥላል። ራስሽን ይዘሽ ነው የምትቀጥይው።
ኦ፣ ገንዘቡ ገባ። በጀት ማድረግ አለብኝ። መቼም ጽፌ አልዘልቀውም። ይህን በስልኬ ማድረግ ብችል። ቪዲዮና ፎቶ ለመላክ ሀገርኛ አማራጭ ቢኖር?
ሳምሰንግ።
በ QR code ብከፍልስ?
ሰላም፣ የሚገባሽን አውቀናል። አዲሱ ዳሽን ሱፐር አፕ ከች ብሎልሻል።
በትክክል ዳሽን ሱፐር አፕ በ QR code ለመክፈል፣ በጀት ለማቀድና ለመከታተል፣ text፣ ፎቶ፣ ቪዲዮና ማንኛውንም ፋይል ያለምንም ክፍያ በቀላሉ የሚላላኩበት ሀገርኛ መተግበሪያ። Bill ለመክፈልም ሆነ የአየር ሰዓት ለመሙላት፣ ገንዘብ ሲልኩ እንደ text በፍጥነት። ታዲያ ምን ቀረ? አንድ እርምጃ የቀደመ ቀላል፣ ፈጣንና አስተማማኝ የላቀ የቴክኖሎጂ ውጤት።
በአንድ መተግበሪያ ሁሉም ይቻላል። ዳሽን ሱፐር አፕ።
ዳሽን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
በዚሁ አጋጣሚ ያው አያይዘህ ብዙ ወጣቶች ተስፋ የቆረጡ፣ በህይወታቸው በቃ ከዚህ በኋላ ተስፋ የለኝም ብለው የሚያስቡ አሉና አንተ ደግሞ በጣም ከባድ ፈተና አልፈህ እዚህ የደረስክ ሰው ነህና እንደው ምን ትመክራቸዋለህ?
አዎ፣ እኔ ህይወትን እንግዲህ አንድ በተሰጠና ራሳችን ለህይወት ባዘጋጀነው ልክ ነው ህይወት ላይ የምናልፈው። ያንን በትክክል ማየትና ማሰብ ይፈልጋል ብዬ አስባለሁኝ። ዛሬ ብዙ ነገሮች እንደ ማህበረሰብ፣ እንደ ወጣት ለብዙ ነገሮች እድሎቻችን ሰፊ የሆኑበት ጊዜዎች ላይ ነን ያለነው። እኛ ያን እድል ለመጠቀም አለመቻላችን ነው ዋጋ የሚያስከፍለን እንጂ ህይወትን አጨለመን፣ ነገ ተስፋ እንደሌለው አድርገን፣ ነገ እንደማይለወጥና እንደማይነጋ አስበን መሄድ በህይወታችን ውስጥ አንዳንድ ጊዜ እኔ እንዳልኩሽ ለምሳሌ እዛ እስር ቤት ውስጥ ተስፋ ኑሮኝ ኖርኩኝ፣ ያንንም ማለፍ ቻልኩኝ። ያ ፍርድ ያ ውሳኔ ህይወቴ ላይ ምንም አይነት መጥፎ ነገር ሳይጥልብኝ ማለፍ ቻልኩ። ያን ስላመንኩ ነው። ሁለት በፈጣሪ እጅ ነው ሁሉ ነገር ያለው፣ ሁሉ ነገር ይቀየራል። እኔ ምክንያት ነኝ፣ ምክንያቱን ማድረስ ነው ያለብኝ። ሰው በዛ ልክና በዛ ስሜት መኖር ከቻለ ህይወት ይለወጣል። የማይቀየር ነገር የለም። የእኛን ጥረትና የእኛን ትጋት፣ የእኛን ልፋትና የእኛን የተወሰነ እንቅስቃሴ ይፈልጋልና የወጣትነት እድሜ ደግሞ ብዙ ነገርን አሸንፈሽ የምታልፊበት የምትወጪበት እድሜ ነው። ሰዎች በታሪክ ላይ ትልቅ የሚባሉ ሰዎች ትልልቅ ፈተናዎችን አልፈዋል። ያለ ፈተና አንድ ትልቅ የእስልምና መምህር ኢማሙ ሻፊ የሚባሉ አንድ ሰው በምድር ላይ ቢመቸው ነው ቢፈተን መልካሙ ሲሏቸው ምቾት አይመጣም ሳይፈተን አሉ። لا يمكن حتى يبتلى ይላሉ። ከፈተና ሳያልፍ ምቾት የሚባል ነገር የለም። ሰው ልጅ ሁልጊዜ በህይወት ፈተናዎች ውስጥ ይመጣል። ምክንያቱም ያለነው ገነት ላይ አይደለም፣ ምድር ላይ ነው የምንኖረው። ምድር ደግሞ በቃ ይሄው ነው ባህሪዋ። ሙሉ ነገር የላትም። የፈለገ ነገር ቢኖርሽ አንቺ የሆነ ነገር ይጎድልሻል። ሰው ነሽና ምድር ላይ ነውና ያለሽው ሙሉ ነገር ስለማይኖር ያ ነገር ግን መለወጥ ይችላል፣ መቀየር ይችላል። ፈተናዎችን መሻገር ነው። ሁለት ደግሞ አንዱ ለኛ በተለይ እንደ ወጣቶች ማሰብ አለባቸው ብዬ ማምነው ወጣቶች በተለይ መሆንም የሚችሉት ነገር አቅም ነው። ወጣትነት ትልቅ ጉልበት ነው። የ power አይነት እኮ ነው ወጣትነት። ሰርተሽ የማትደክሚበት፣ ብዙ ነገር መለወጥ የምትችይበት። ሰው እንግዲህ ህፃንነት ንቃት አለው፣ ጉልበት ያጣል። እድሜ መግፋት እርጅና ብልጥ ጥበብ አለው፣ ጉልበት ያንሳል። ሁለቱን አማክሎ መያዝ የሚችል ወጣትነት እድሜ ነው። የንቃቱም የጉልበቱም የብዙ ነገር መስራቱ። ለምንድን ነው ዛሬ ፖለቲከኛው ፖለቲካውን ለማራመድ የሚፈልገው ወጣቱን ነው? ለምን? ትልቅ አቅም ነው። ያመነበትን ነገር እስከ ህይወት መስዋዕትነት ለመክፈል ዝግጁ ስለሆነ፣ የማይሳሳው ነገር ስላለው ያንን power በትክክል መጠቀምና ለተሻለ ነገር ማዋል ከቻለን የማንለውጠው የማንቀይረው ምንም ነገር አለን ብዬ አላስብም። ሁሉ ነገር በህይወታችን ላይ ማሳካት የምንፈልገው ደረጃ ላይ መድረስ እንችላለን ብዬ አምናለሁኝ። እና በተለይ ወጣቶቹ እንደ ሰው እኔ ሳስብ በራሴ ማንነት ውስጥ እምነት ኖሯቸው ነገን አስበው የተሻለ መፈጠር እንደሚችል አምነው በዛ ልክ መስራት ካልቻሉና ለፈተናዎችና ለችግሮች ተስፋ መቁረጥ ላይ ራሳቸውን ከሰጡ ምንም ነገር መለወጥ አይደለም፣ ለሌላ መጥቀም አይደለም፣ ለራሳቸው መሆን ሳይችሉ ራሳቸው ወደ ማጥፋት ነው የሚሄዱት። አንድ ሰው ጠንካራ መሆን የሚችለውና ጠንካራነቱ የሚገለጸው እድል ስላለው እድሉን መጠቀም ብቻ አይደለም። የተመቻቸ ነገር ስላለፈ የተመቸውን ነገር መጠቀም እኮ አይደለም። ያማ በቃ ምቾትን የተሻለ የተመቻቸ ነገር መጠቀም normal ነገር ነው። ችግሩን ወደ ምቾት መለወጥ ነው እኮ ትልቁ። ያንን የመጣውን ፈተና እንዴት ነው ወደኛ ጸጋ አድርገን የምንለውጠው? ይሄ ለኛ በሚጠቅም ውስጥ እንዲያልፍ እንድናደርገው ምንድን ነው የምንሰራበት ብለን ማሰብ ካልቻለን ያማ ተሸንፈናል፣ እጅ ሰጥተናል። መጀመሪያ ነው እዛ ላይ ነው ተስፋ መቁረጥ በውስጣችን ላይ ከመጣ መቼም የተፈጥሮ እኮ በቂ ነው። ይሄ ጨለማ ግዴታ ነው፣ ይነጋል፣ ጨለማ አይቀርም። ይሄ ትልቅ የህይወት ትልቅ ማሳያ የሆነ መገለጫ ነገር ነውና ምንም ነገር ቢጨልም መንጋቱ አይቀርም። ምንም ነገር ቢዘጋ መከፈቱ አይቀርም፣ ይከፈታል። ብዙ ጊዜ ህፃን ልጅ ሲወለድ ለምንድን ነው የሚያለቅሰው ይላሉ ምሁራኖቹ ሲገልጹት። የለመደው እንግዲህ በዚህ በእትብት ነበር ምግብ የሚያገኘው። ከለመደ የምግብ ነገር ነው የወጣው። ግን ከዛ ሲወጣ የተሻለ ነገር ሁለት ነገር ተዘጋጅቷል። አንድ የነበረው የምግብ በር ሁለት ሆኗል።
በሁለት ጡት ነው የተዘጋጀለት ከአንዱ። እሱ ግን ያን አንድ በማጣቱ ያንን ያለቅሳል። ሁለቱንም ጡት ሲጥልም ደግሞ ልጅ ያለቅሳል። ያለቅሰው የለመደውና የለመደው ሁለት ነገር አለ። ግን ከዛ ደግሞ በሁለቱም መልኩ ደግሞ ወደ አራት ተለውጦ ምግቡ ወደ አራት እየሰፋ እያደገ የሚመጣ እንጂ የሚቀንስ ነገር የለም። ግን እዛ ላይ ያን ማመን ያስፈልጋል። መለወጥ እንደሚችል መለወጥም እንደሚችል ማሰብ ካልቻለን፣ ስለዚህ ችግሮቻችን እኔ እዛ እስር ቤት ውስጥ በጣም የሚገራርሙ ጽናት ሰዎችን እድሜ ልክ ታስረው 25 ዓመት ታስረው በጣም በሚገርም ጽናት፣ በሚገርም አቋም፣ በሚገርም ጥንካሬ ውስጥ ወጥቶ ያየናቸው ሰዎች አሉ። እኔ ሰዎች ይቻላል ማለት ነው። በዛ ጨለማ ውስጥ ኖረው ራሳቸውን ነገን ተስፋ እያደረጉ ህይወት እንደምትቀጥል አምነው በመቆማቸው ዛሬ ላይ የተሻለ ማንነት ይዘው ከሌላው በተሻለ እዛ ውስጥ እጅ ከሰጠች ግን አብረሽ ትጠፊያለሽ። እና ለማንኛውም ነገር እንደ ወጣትነት የሚጠበቀው የተሻለን ነገር መስራት እንጂ እጅ መስጠት አይደለም ብዬ አምናለሁ።
እንደው ሌላው ከዚህ ጋር ተያይዞ ከወጣቶች ጋር ብዙ ወጣቶች ስለሆኑ የኔ ተመልካቾች social media ላይ እንግባና እንደው በምን አይነት መንገድ ይጠቀሙበት? ሁላችንም እንደፈለግነው ነው እየተጠቀምን ያለ ነው እና አንተ ደግሞ እንደ አስተማሪነት እንደው በምን አይነት መንገድ ቢጠቀሙበት ለራሳቸውም ለሌላውም መትረፍ ይችላሉ?
ያው social media እንግዲህ አሁን ትልቁ ፈተናችን ነው። ደግሞ ማናመልጠው ማንሸሸው ነገር ነው። ሁሉ ነገር ተመቻችቶ እጃችን ላይ የገባበት ነው። አጠቃቀማችን ይወስነዋል። ብዙ ነገር ዋጋ እየከፈልንበት ያለው ለዛም ይመስለኛል። ሁሉ ነገር ቅርብ ሆኖ በ social media ነው ዛሬ ደርሶ ዓለሙም የጠፋ የሚመስለን፣ አገሩም የተገለበጠ የሚመስለን፣ ሁሉ ነገር ያለቀም እንዲሆን እያደረገብን ያለው ያው እጃችን ላይ የምናየው በደቂቃዎች የሚተላለፉ መልእክቶች ብዙ ነገሮችን ይለውጣሉ። እነዛ ነገራቶች ምን ያህል በእኛ ማንነት ውስጥ ምንድን ነው እያሳደጉና እየፈጠሩ የሚሄዱት የሚሉትን ነገርና እንግዲህ content የምንመርጣቸው፣ የምናያቸው፣ የምንከታተላቸው፣ የምንጠቀማቸው ነገሮች ዛሬ አንዳንዱ ሰው ህይወቱን ሊቀይርበት የሚችል ለራሱ የሚጠቅመውንና ከራሱ አልፎ ለሌላው የሚተርፍ ነገር ይዞ ይመጣል። የ social media ው አደገኝነት እና ክብደት ዛሬ ላይ ሞዴል እንዲጠፋ የማድረግ፣ በተለይ መልካሞቹን መሸፈን፣ ገኖ የሚወጣው ጎልቶ እንዲያልፍ እያደረገ ያለው negative ነገር የሚሰራው መጥፎ ነገርን የሚያሳድረው ሰው ሆነ በተለይ እና አንዳንድ ሰዎች እንኳን ሊከተሏቸው ሊሰሟቸው የማይገባ ሰዎች ብዙ ሚሊዮን ተከታዮች አግኝተዋልና እንዴት እዚህ ደረጃ ደረሰ ሰው? እንዴት መጥፎ ቃልን መጥፎ ነገርን የሚናገሩ ሰዎችን እንዴት እንደ ሞዴል ሊያያቸው ቻለ? በዚህ ልክ እንዴት ኖረን? እኔ ሁሉ ነገር አብሮ መናበብ አለበት ብዬ አምናለሁ። ቤተሰብ፣ ትምህርት ቤት፣ እንደገና ቤተ እምነቶቻችን ይህንን ቅኝትና ይህንን ስሪት በማስተካከል ሂደት ውስጥ ሚናቸው ትልቅና ድርሻቸው ከፍተኛ ነው ብዬ አስባለሁ። ምንድን ነው እየሆነ ያለው ብሎ ማየት እንዲችል ያው የስነ ምግባር መበላሸትን ማሳያ መገለጫዎቻችን ስለሆኑ ያው ያለንበት ዘመን መቼም እንዲሁ እየከፋ ነገሮች እየተለወጡ የበለጠ ወደ መጥፎ ነገር እየሄድን እንደምንሄድ እንግዲህ አማኝ ስንሆን የሚገለጹ ነገሮች አሉ። የመጨረሻ ጊዜያቶች ብዙ ፈተናዎች የሚበዙበት ጊዜ ነው። እነዚህን ነገራቶች ግን አሁንም እንደ ሰው አሁንም እንደ ወጣት በተለይ ወጣቱን እኔ እንደው ራሳችንን የቱ ቦታ ላይ ነው መቆም የሚገባን ብሎ ማሰብና ማየት ምንድን ነው የማተርፍበት? አንድ ነገር መቼም ስኖረውም ስናገረውም ስሰራውም ሳዳምጠው ምንድን ነው የማተርፍበት በማግኘቴ? ምድራዊ የሆነ ነገር ትርፍ ነው የማተርፍበት? ሰማያዊ የሆነ ትርፍ ነው የማተርፍበት? ህይወቴን የሚጠቅምንና በራሴ ማንነት ውስጥ የሚጨምር ነገር ነው ያለው ማለት አእምሮ የተሰጠን ነገሮችን በሚዛን እንድናይ የታዘዝነው ወይም ደግሞ ሚዛን የተደረገልን እነዚህ ነገሮች ልናገናዝብና ልናይ በምንችልበት እንትን ውስጥ ነው የሰው ልጅ አእምሮ ያለውና ያንን በትክክል ማየትና በእያንዳንዱ ንግግራችን፣ እይታችን፣ እንቅስቃሴያችን እንደው ሰው ዛሬ ሁሉ ነገር ጥቅም ብሎ በሚያስበው ነገር ነው አይደለም። እንደው ይሄ ሰዋዊ የሆነ ማንነት፣ መንፈሳዊ የሆነ ልዕልና እነዛ ነገራቶች ይጥፉና እንደው እንደ ሰው ግን በምንጠቀምበትና ጥቅም አገኝበታለሁ ብለን በምናስበው ልክ ነው። ምንድን ነው በዚህ የምጠቀመው? ይሄን በማየቴ፣ ይሄንን በመስማቴ፣ ይሄን በመናገሬ፣ ይሄን በመጻፌ ምንድን ነው የምጠቀመው ብሎ ለራሱ ሚዛን ውስጥ ማስገባት ያለበት እና መምረጥ ያለበት ነው። ያው እንደ እንትን አገራችን ካለንበት እንግዲህ ያለንበት ሀገር የሚገባውን ደረጃ ያደጋገር የማይባልበት በጣም ክፍተት ያለበት ከመሆኑ አንጻር እንደ ሌሎች ሀገራቶች ልንገድብ የምንችላቸው ነገሮች ላይኖሩ ይችላሉ። ሁሉም ልቅ ይሆናል። የተገደበ ነገር ለማህበረሰባችን የቱ ይጠቅማል፣ የቱ አይጠቅምም፣ ምንድነው መምጣት ያለበት ብሎ የተገደበ ነገር ቢኖር ብዙ ነገር ሊለወጥ ይችላል ብዬ አስባለሁ። ያ ነገር የሌለበት ማህበረሰብ ውስጥ ማለት እንደ ሀገር ህጋችን ገንዘቡ በጣም ከፍተኛ ስለሆነ ከሆነ እንዴት እንለውጠው ያንን ብለን ግን ራሳችን ጋር ማየትና እነዚህን train ማድረግ፣ ማህበረሰብን ቅኝቱን እንዲያስተካክል ማድረግ፣ ቤተ እምነቶቻችን፣ የትምህርት ተቋሞቻችን መስራት ይገባቸዋል። ምክንያቱም ትውልድ ወዴት እየሄደ እንደሆነ ግልጽ ማሳያዎች እየተመለከትን ስለሆነ፣ ወጣቱ ወዴት ላይና ምን ቦታ ላይ እንደሚገኝ፣ ማንን ሞዴል አድርጎ እየሄደ እንደሆነ እያየን ስለሆነ፣ ነገን ሊጠፋ በሚችል እንግዲህ እዚህ ላይ ነብይ መሆን አያስፈልግም፣ ትንቢት ተናጋሪ መሆን አያስፈልግም። መሬት ላይ ያለው እውነታ ነው። ይሄ ወጣት ነው ነገ ሀገር የሚረከበው፣ ይሄ ወጣት ነው ነገ ቤተሰብ የሚያስተዳድረው። ምን አይነት ቤተሰብ ይፈጥራል፣ ምን አይነት ሀገር ይመራል፣ እንዴት ነው ሀገር ልትሆን የምትችለው የሚለውን ነገር ከዛሬ 20 ዓመት በኋላ ሀገር ይህን ትሆናለች ብለን ብንል ትንቢት አይደለም ወይም ነብይነት አይደለም። መሬት ያለው እውነታ ነው ያንን የሚገልጸው የምታነቢው ነገርና ይሄ ማሳያ ስለሆነ ሁሉም የጋራ ስራ የሚፈልግ ይመስለኛል። ያንን ማስተካከል ነው። ምክንያቱም social media ው በጣም በአደገኛ ሁኔታ ቤታችን፣ ልጆቻችን፣ የእኛን ዙሪያ ያሉትን አካላቶች በዛ ልክ እየቀረጻቸው ስለሆነ፣ ሁሉ ነገር ለሚሰሙት ነገር ቅርብ ስለሆኑ፣ ሰዎች ያን አምነው እንዲሄዱ እያደረጋቸው ስለሆነ እሱ ላይ በጣም መስራትና መልፋት የሚፈልግ ይመስለኛል። ወጣቱም ደግሞ የቱን እጠቀምበታለሁ የሚለው ነገር ከምንም ነገር በላይ ይቅር፣ ቅድም እንዳልኩሽ እምነቱ፣ መንፈሳዊ ማንነቱ፣ ሌላው ነገር ይቅርና ምንድን ነው የምጠቀመው በዚህ ነገር፣ ምንድን ነው የማገኘው የሚለውን ነገር እንደው ህይወት ላይ ማሰብ ይፈልጋል ብዬ አምናለሁ።
ብዙ ጊዜ እንዳንተ ሀሳብ፣ ጥሩ ሀሳብ ያላቸው፣ positive የሚያስቡ ሰዎች፣ ሰዎችን የሚያንጹ ሰዎች በአሁኑ ሰዓት በብዛት እየተደበቁ ነው። ያው ከ social media ውም ከሚዲያውም ያው ፍራቻም ነው፣ ሽሽትም አለና እንደው ምን ትላለህ? ምክንያቱም ጥሩ ሀሳብ ያለው ሰው ተደብቆ ማን ነው መጥቶ ሀሳብ የሚያካፍለን? የእኛም ጥያቄ ስለሆነ እነሱም እንደው ያላቸውን ሀሳብ እንዲያካፍሉ፣ መምህራኖች እንዲበዙ ምን ትላለህ?
በጣም ሰፍቷል ይሄ መጥፎ ነገሩና እንትኑን ተቆጣጥሮታል። ቅድም እንዳልኩሽ ዛሬ መምረጥ ያልቻልንበት ሂደት ውስጥ ስለሆነ ያለ ነው። የተሻለ ሀሳብ ያላቸው ሰዎች እኛ ለመድረክ እንመጥናለን፣ ለቦታው ብቁ ነን ብዬ አላስብም። ራሴን ሳየው ከኔ የተሻሉ፣ ለእኔ መምህር የሆኑ፣ ለብዙ መትረፍ የሚችሉ፣ ማህበረሰብን ሀገርን መገንባት የሚችሉ፣ ትውልድን ማነጽ የሚችሉ ሀሳብ፣ እውቀት፣ አእምሮ ያላቸው ሰዎች እንደ ማህበረሰብ ብዙ አሉ። በሁሉም ደረጃ ሁለት ነገር ነው እኔ አደገኛ ነው ብዬ የማስበውና ያው ይሄ የተማረ የሚባለው አንዱ ፈተና ሆኖብናል ዛሬ። በትክክል መሬት ላይ ምሁር የተባለው ሰው ማህበረሰብን ወዴት እየወሰደው ነው ያለው ብለሽ ስታይ በጣም አስደንጋጭ ነገሮች ታያለሽ። በጣም ጥቂቶች ካልሆኑ በስተቀር ጥፋቱም ፈተናውም ጠርዙም ላይ የቆሙት ግን ህዝብን ከህዝብ፣ ማህበረሰብን ከማህበረሰብ ብዙ ነገሮችን ለአደጋ የሚጥል ነገር ሲሰሩ እየተመለከትን ያለ ነው። እነዚህ ሰዎች በዚህ ልክ ደፍረው ወጥተዋል። ከዛም ያለፈው ደግሞ ምንም አይነት ከእውቀት ነፃ የሆኑ ሰዎች ድፍረት ብቻ ስለያዙ አደባባይ ላይ ወጥተው እንዲደመጡ ሰዎችን እያስገደዱ፣ ሰዎች እንዲከተሏቸው እያደረጉ በዛ ልክ millions follower እያገኙ ያሉበት ሂደት አለ። ማህበረሰቡ ላይ እየተዘራ ያለው ዘር፣ እየጠፋ እንዲመጣ እየተደረገ ያለው ትውልድ ቀላል አይደለም። ለዚህ ሲባል ይሄንን መጋፋት፣ ይሄንን ለማስተካከል መስራት አማራጭ የለንም፣ አማራጭ የለንም እና የተሻለ ሀሳብና አቅም ያላቸው፣ ለማህበረሰብ ለሀገር የሚበጅ ነገር ያላቸው፣ እኔ የእምነት አባቶች ድርሻቸው ትልቅ ነው። ምሁራኖች ድርሻቸው ትልቅ ነው። የሀገር ሽማግሌዎች ድርሻቸው ትልቅ ነው። ደፍረው መውጣት አለባቸው ብዬ አምናለሁኝ። ዝም ባልን ቁጥር ራሳችንን ለማጥፋት እያገዝናቸው ነው። አረቦች ጠላትህን አንተን እንዲገድልህ አታግዘው ይላሉ። ማለት ሰው ራሱ እንዲያጠፋ ወይም ደግሞ ጥፋት መጥቶ አንቺ ቤት እስኪደርስ ድረስ እድል አትስጪው። ቢያንስ የሆነ ቦታ ላይ እንዲቆም የማድረግ ስራ መስራት መቻል አለበት። ቅድም ስለ በደል አንድ ነገር ስናገር አንድ ትዝ ያለኝ በአባሲዮች ኸሊፋት ዘመን ነገስታቶቹ ልጆቻቸው የነሱን ቦታ ስለሚተኩ ልጆቻቸውን ከልጅነት ጀምሮ ነው በተለያየ ነፃ ውስጥ እንዲያልፉ የሚያደርጓቸው እና በተለያየ የልዩ መምህራኖችን ቀጥረው በስነ ምግባርም በምኑም በብዙ መልኩ ያሳድጓቸዋል አለ። ዛሬም እንግዲህ የነገስታት ልጆች የራሳቸው የሚማሩበትም መምህሩ ልጁን ከተማሪዎች መካከል አንስተው ተነሳሉትና መቱት። ምን አጥፍቼ ነው ሲላቸው አልነግርህም አሉት። እንዲህ ጥፋቴን ይንገሩኝ ወይ ደግሞ ለምንድን ነው የመቱኝ ምክንያቴንም አልነግርህም አሉ። በጣም ህመም ሆነበት ይሄ ልጅ። ይሄ ልጅ አባቱ ሲሞት ስልጣኑን ንግስናውን የሚወርሰው ልጅ ነው። ልክ አባቱ ሞቶ ንግስናውን ሲወርስ የመጀመሪያ ያደረገው ነገር ያን አስተማሪውን እሱ ቤተ መንግስት ማስጠራት ነበር።
ሊጠይቀው።
ሊጠይቀው ዛሬ ጊዜው ደርሷል አላቸው። ለምን እንደመታህ ትነግረኛለህ ወይ ደግሞ እንደገረፍከኝ እዚህ ሰዎች ፊት፣ እዚህ እንግዲህ እኔ ሚኒስተሮች ፊት አዋርድሃለሁ አላቸው።
እኔም ባትለኝም እነግርሃለሁ፣ ዛሬ የምነገርበት ጊዜ ደርሷል አሉት። እሺ ለምን ነበር እንደዛ ተማሪዎች ፊት አንስተህ የመታኝ አላቸው። ምንም ምክንያት የለኝም አሉት። እንዲህ በጣም ደስ ድፍረት ደግሞ ለዛም ለጥፋቱ እንኳን ምክንያት እንኳን አታቀርብለትም። አሁንም እንደዚህ ነው የምትለኝ አላቸው። ምንም ምክንያት የለኝም አሉት። ለምንድን ነው ዛሬ አንተ እዚህ ድረስ ይህን ያህል ዓመት ዘልቀህ ዛሬ ድረስ አሞህ ንግስናን ስትረከብ የመጀመሪያ ልታስጠራ የተገደድከው? ያለ ጥፋትህ ስለተመታ ምንም ሳትሰራ በደል ስለደረሰብህ ነው አይደል? አየው በደል ያማል። እኔ የአባትህን ንግስና ወደፊት አንተ እንደምትወርስ አምናለሁ። ስልጣኑን ስትይዝ ሰው እንዳትበድል ነው። ያቺ በደል ያለ ምክንያት ስለተገረፍክ አማህ ዛሬ ድረስ እኔን አስጠራኸኝ። ነገም አንተ ያለ ምክንያት ሰዎችን እንዳትጎዳና እንዳትበድል ነው። ነቢዩ ሙሐመድ በዳይን ሰው ተበዳይንም ሰው አግዙ ይላሉ። ሰሃባዎች ገርሟቸው ጠይቋቸው፣ ተበዳይ መቼም ይረዳል፣ በዳይ እንዴት ይታገዛል አሏቸው። እንዳይበድል እጁን ይያዛል አሉ። ሲያጠፋ ተው የሚል ሰው መኖር መቻል አለበት። ወዴት እየሄድክ ነው የሚል ሰው መገኘት መቻል አለበት። ምን እየተፈጠረ ምን እየተሰራ ነው? ቁርአን ላይ እንደው ከመካከላችሁ መልካም ሰው ጠፋ ይላል። እንደው ተው የሚል ሰው ጠፋ፣ ሃይ ባይ ጠፋ፣ ምንድን ነው ምን እየሆነ ነው የሚል ሰው ጠፋ። እኔ ዛሬም ሁልጊዜም እንደዚህ ሀገር ላይ ባለፍኩባቸው እድሜ ዘመን ውስጥ ወንድም ወንድሙን የገደለበት የሰቀለበት ሀገር ላይ ዛሬም ድረስ በቁጥር በመቶዎችን ሞት በተለያየ አካባቢዎች የተለያየ ፈተና የደረሰ ምሳበት ሀገር ውስጥ ኖረሽ አካባቢ ላይ ተገኝተሽ ጥፋት እያጠፋ ሰው እየታገተ ፈተና የደረሰበት ያይሽ እንደማይመለከተው ሰው ቁጭ ብሎ ከሚያይ ያቃል፣ ለሀገር ይበጃል፣ ሀሳብ አለው ተብሎ የተባለ ሰው በዚህ ልክ ራሱን ከደበቀ ያን ጊዜ ነው የሞት ነው ብዬ የማስበው። ይህንን መከራ እንዲረዝም እንዲበዛ እኛ ተባባሪ ሆነናል ብዬ ነው የማምነው። ሰው በእውቀቱ ልክ የሆነች ነገር ለማገዝ ኃላፊነቱን ለመወጣት ካልተንቀሳቀሰ በምድር ላይ ፈተና እንዲበዛ ተባባሪ የሆነ ነው ብዬ ነው እያደረገ ነው ብዬ ነው የማስበው። ያ ነው በትክክል የሆነ ነው ብዬ የማምነው። እና እንዴ ይሄ ነገር ወዴት ነው የሚሄደው? ምን እየተፈጠረ ነው ብሎ እጅ የሚይዝ ሰው የሚያቆም ሰው እንዴት ይጠፋል? አንድ አካባቢ ላይ ወንድም ወንድሙን ሲያፈናቅል ምን ሆነ ብሎ የሚናገር ሰው እንዴት ይጠፋል እንደ ማህበረሰብና እነዚህ ነገራቶች ችግሮቹ እኛን አቋም ሊያስይዙን ወደፊት ሊያወጡን ይገባል። ጩኸቱ በጣም ከባድ ነው። መካከለኛ ሀሳብ ይዘሽ ስትወጪ የሚተችሽ የሚዘልፍሽ በጣም አንድ ጠርዝ ስላልያዝሽ የሆነ ቡድንን ስላልተከተልሽ የሆነን ጎጥ ስላልመረጥሽ በጣም ብዙ ነገር ሊደርስ ይችላል። ግን ይህ የሚሰማ አይደለም፣ ሊሰማም አይገባውም። አላግባብ ጩኸት እንዴት ይሰማል? እንደው መልካም ነገርን ለዛ ነው እኮ አሁን ይሄኛው ሲበዛ ይሄኛው እውነት እየመሰለ መጣ። ፈተናው ያ ነው አሁን አደጋ እየሆነ ያለው። ለዛም ነው እነዛ ሰዎች ክፋት እየተናገሩ እንዲዳመጡ እንዲሰሙ ተከታይ እንዲበዛላቸው ሆነ። ይሄኛው ተናጋሪው እያነሰ ድምፁ እየጠፋ ስለመጣ ማለት ነውና መውጣት፣ ወደ ማህበረሰቡ መግባት፣ ሰዎችን ለመምራትና ለማስተካከል ኃላፊነትን መወጣት ትልቁን ድርሻ መያዝ አለባቸው ብዬ አምናለሁና አቅም ያላቸው ለሀገር ለማህበረሰብ የሚጠቅሙ ትውልድን በማነጽ ሂደት ላይ ለወጣቱ አቅጣጫ ማስቀመጥ የሚችሉ ሰዎች ወደፊት መምጣት አለባቸው። ካልሆነ ሂደቱ ጥፋቱ እንዲበዛ ተባባሪ እየሆኑ ነው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም በሐዲስ ላይ አንድ የሚገርም መልእክት አላቸውና አንድ ባህር ላይ ጀልባ ላይ የሚሄዱ ሰዎች ላይ ፎቅ ላይ ያሉት ሰዎች ብዙ ጊዜ ያው በመርከብ ላይ ስትሄጂ ውሃ ያለው ላይ ነው፣ ታች አይደለም። ውሃ ያለው ላይ ነው የሚቀመጠው። ታች ያሉት ሰዎች ውሃ ተጠምተው ላይኞቹን ውሃ ስጡን ብለው ሲጠይቁ ውሃ ከከለከሏቸው ያላቸው አማራጭ ሕይወታቸውን ለማቆየት የባህር ውሃውን መጠቀም ወይም ደግሞ ጀልባውን መብሳት ነው። ውሃ እንዲገባላቸው ውሃ እንዲያገኙ። ያን ጊዜ ተያይዘው ነው የሚሰጥሙት። እነዛ ውሃውን ማድረስ አለባቸው ወይ እነዛን ማስቆም ካለባቸው፣ ካልሆነ ግን አብሮ ለመጥፋት ወስነዋል። አጋዥ ሆነዋል። ራሳቸውን ለማጥፋት ራሳቸውን እንትን ነው። ይሄንን ነው እኛ እየመረጥን ያለ ነው ብዬ የማምነው። ዛሬ ተው ብሎ ያንን የሚይዝ በመጥፋቱ እዛ መካከለኛው መስመር ላይ ቆሞ ለማስተካከል መወሰን በማጣታችን ያን ዋጋ እየከፈልን ነው ብዬ አስባለሁና ይሄ ድምፀት እያደገ መምጣት መቻል አለበት። ሁሉንም አካል ማለት እውነት እኮ ማንም ጋር ስለሆነ ሰው ስልጣን ስላለው ሰው ሌላ የተለያዩ መገለጫዎች በህይወት ውስጥ ስላለው ለሱ የምትሰጪው ለሌላ የምትነሺው አይደለም። መቆሚያችን ነው። እንደ ሰው ሰውነት ሲኖረን እውነትን ይዘሽ በማንኛውም መልኩ ጥፋትን ስታይ ጥፋትን ልትቃወሚ፣ በጎ ነገርን ስታይ በጎ ነገር ልታበረታችና ልትደግፊው እንጂ የሆነ ዳር ተቀምጠሽ መልካም ነገር ስትሰሚ እየተደሰትሽ፣ ክፋት ስትሰሚ እያዘንሽ ወይም ደግሞ የሆነ አካል እያወገዝሽ ልትኖሪ አይደለም። ድርሻችን ምንድን ነው እዛ ላይ? እና በተለይ አቅም አላቸው ሰዎች ድርሻቸው፣ ኃላፊነታቸው፣ ጊዜያቸው አሁን ነው ብዬ ነው የማስበው። እንዳይረዝም የማሳጠር የሚችሉት፣ ጥፋቱ እንዳይበዛ ማሳነስ የሚችሉት፣ ሰዎችን በማረምና በማስተካከል ሂደት ውስጥ ድርሻቸው መወጣት የሚችሉት ሰዎች ድምፃቸውን ማውጣትና ማጉላት አለባቸው ብዬ አስባለሁ።
ያው ቅድም እንዳጫወትከኝ እስልምና ሃይማኖት በማይፈቅደው መንገዶች ውስጥ አልፌ ነበር ብለሃል። እንግዲህ ራስን አስተምረህ ተቀይረህ አሁን ደግሞ ኡስታዝ ሆነሃል፣ ሌሎችም ተርፈሃል ማለት ነው። ያችን መንገድ ደግሞ ብታጫውተን።
አዎ፣ እንደ ማንኛውም ወጣት ያው በህይወት ሂደት ውስጥ መውጣትና መግባት ይኖራል። እንዳልኩሽ እኔ እንደዛ አይነት ከሚያዳምጡት ከሚወዱት ሰዎች ውስጥ ነበርኩኝ። ወጣ ብለን ከዛም ያለፈ ነገር ውስጥ ታልፊያለሽ እና መሰረቴ ያደግኩበት መሰረት ነው። ለዛ እኔ በተለያየ መስመር ውስጥም ሳልፍ ሶላት ትቼ አላውቅም። በተለያየ ነገራቶች ውስጥም ስታልፊ ለዛ ነገር ቆሚያ እንዲኖርሽ የሚያደርገው የያዝሽው መሰረት ነው ብዬ አምናለሁ። እንዳልኩሽ እኔ አባቴ በቤቴ ውስጥ ባደግኩበት ውስጥ ማንነት ውስጥ የተቀረጽኩበት ማንነት እንድጠበቅ አድርጎኛል ብዬ አምናለሁ። የምወዳቸው ነገሮች ኑሮ እንደ ወጣትነት የሚያዘነበልኩባቸው ነገሮች ቢኖሩ እነዛ ነገሮች እምነቴን አስትተው መስመር አስለቅቀው በዛ ውስጥ እንድኖር ሙሉ ለሙሉ እንዲፈቅዱልኝ አልቻሉም። በተለያየ ስሜት ውስጥ እያለሁ ግን ሶላት ሰግዳለሁ። ከሶላት መራቅ አልችልም። ባህል እንደ ባህል ሆኖ ነው በእኔ ህይወት ውስጥ ሶላት ያደገው። በእስልምና አስተምህሮት ይሄ ንስሐ የሚባለው ነገር ተውበተ ነሱሃ ይባላል። መካሪ የሆነች ንስሐ አለች ይባላል። ያ ማለት ሰዎች ወደ ፈጣሪያቸው ሲመለሱ የሚያስታውስ፣ ወደኋላ እንዳይመለስ የሚይዝና የሚጠብቅ፣ ያደግኩበት በቤተሰብ የተሰጠኝ ነገር፣ ከአባት ያገኘሁት ነገር ሁልጊዜ መለስ ብዬ እንዳይ ራሴ እንድፈትሽ ያደረገብኝ ነገር አለና ሁለት የአባቴ ማንነት እንዳልኩሽ አባቴ ሲሞት የእሱ ትልልቅ የሚባሉት የእምነቱ መጽሐፍቶች ሀገር ውስጥ ካሉት እዛ አካባቢ ላይ ትልቅ scholar ኦች ነው የተሰጠው። ያን ያከፋፈልኩት እኔ ነኝ። ምክንያቱም ጥቅም ላይ መዋል ስለነበረበት ትልልቅ የሚባሉት የሀዲስ መጽሐፍቶች፣ የቁርአን ትንታኔዎች ምናምን ያ በጣም ለእኔ torch ነበር እና ሁሉንም መጽሐፍቶች ሰጥቼ በቤት ውስጥ ከቀሩት መጽሐፍቶች አንድ በጣም ከምወዳቸው የነቢዩ ሰለም ሐዋርያቶች ታሪክ የጻፈ ካሊድ መሐመድ ካሊድ የሚባል ግብፃዊ ምሁር አለ። እሱ ሰውዬ secular atheist የነበረ ሰው፣ የኮሚኒስት አስተሳሰብ የሚከተል የነበረ ሰው ነው። ተመልሶ እምነት ውስጥ ገብቶ በጣም ተጽዕኖ ካላቸው የእንትን መጽሐፍቶችን ለመጻፍ የቻለው እና ሰውየው መጽሐፍ ጽፎ እስልምና ውስጥ ገብቶ ተመልሶ ራሱን አሳድጎ ተምሮ ምናምን ሆኖ ሰዎች አያምኑትም ነበረ። የነበረው አስተሳሰብ አደገኛ ስለነበረ እንዲያምኑት ሁሉ በወቅቱ የነበሩትን ትልቅ የአዝሃር ዩኒቨርሲቲ ምሁራኖች መጽሐፍቱን እንዳታነቡት የሚል አስተያየት ሁሉ እንዲጻፍለት አድርጎ ነው መጽሐፉ እንዲነበብ ያስገደደው። የጻፈው መጽሐፍ ሰው ጋር አልደርስ ብሎ ሀሳቡ እንዲደርስ ለማድረግ የደረሰውና ሰዎች ካለፉበት የህይወት መስመር ውስጥ ወጥተው ወደ ተሻለ ማንነት ውስጥ ለመምጣት ያው ያለፉበት መሰረት፣ ትውስታዎቻቸው የራሳቸው የሆነ ትልቅ ድርሻ አላቸው ብዬ አምናለሁ። ያ ነው እኔ የአባቴ በህይወቴ ላይ የጣለው መሰረት ረሕመቱላህ ለእኔ የቤተሰብ ያደግኩበት ነገር እንድመለስ፣ ወደ ትክክለኛው መስመሬ ላይ እንድቆም የበለጠ አግዞኛል ብዬ የማምነውና አካባቢሽ የራሱ የሆነ ድርሻ ሚና አለው። ማህበረሰብሽ የራሱ የቻለ አበርክቶና አስተዋጽኦ አለው። ከዛ በኋላ ነው እንግዲህ እንዳልኩሽ አንድ ነገር ላይ ስገባ ጥልቅ ብዬ ነው የምገባው። ዝም ብዬ የሆነ ነገር ጫፍ ላይ መቆም አልችልም። ዝም ብሎ የሆነ ነገር መነካካት አልችልም። እስከ ጥግ ድረስ ነው። እዛም ውስጥ ስገባ እስከ ጥግ ነው፣ እዚህም ስመጣ እና በጣም ሙሉ ጊዜን ሰጥቼ በማንበብ፣ በመማር፣ በመቅራት ጊዜን ወስጄ ከዛ በኋላ ደግሞ ወደ ማስተማሩ ነው ሽግግር ያደረግኩትና ትኩረት መስጠቴ፣ ነገራቶች ላይ መወሰኔ፣ አቋም መያዜ ነው። እና ብዙ ጊዜ የሆነ ነገር ላይ ወስናለሁ፣ አቋም ወስዳለሁ ያስባለሁ።
የሃይማኖት ትምህርት ታስተምር እንደው ደስ የሚለው ውስጥህን በቃ ይሄ ጥሩ መልእክት ነው፣ በቃ የልቤ ነው የሚደርሰው የምትለው ትምህርት ምንድን ነው?
ብዙ ጊዜ እኔ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የእሳቸው ታሪክ በጣም ይገዛኛል እና የሐዋርያቶቻቸው የባልደረቦቻቸው ታሪክ በጣም ያው ከቁርአን ቀጥሎ ማለት ነው ትልቁ መሰረቱ ቁርአን ነው። እሱ ነው፣ እሱ ባህር ላይ ነው ብዙ የምትሄጀው። ይሄ ማህበረሰቡ ተሞክሮን የታየና የተኖረን ነገር ስለሚወድ፣ ምሳሌ ማየት ስለሚፈልግ ያ part እኔንም በጣም ይገዛኛል። የሲራ የታሪክ ነገሮች፣ ታሪክ ነክ ነገሮች በጣም እወዳለሁ። ትምህርቶችም ላይ ብዙ ጊዜ በእስልምና ታሪክ ውስጥ የተስተዋሉ ታሪካዊ ኩነቶች ላይ የበለጠ ትኩረት አደርጋለሁ ብዬ አስባለሁ። ከዛም ሳልፍ የሀገራችን ሃይማኖት አባቶች የነበራቸው ሚና ድርሻ በራስሽ ያ በቃ እንደ ሰዎች ሞዴል ሆነው የሚወጡበት ነገርና እንደዚህ አይነት ነገር በቃ ይገዛኛል። በቃ የሆነ እንዲሁ ሰው ነው የሚመጣብኝ ታሪኩን ስታነሽ እና ስታወሪና ይሄ የነቢዩ ሰለም ታሪክ፣ የእስልምና ታሪክ ላይ ያሉ ትኩረት የሚያደርግባቸው ክስተቶችን በጣም የበለጠ ለራሴ እኔን ስለሚገዛኝ ማህበረሰብ ጋር ቢደርስ ይሄ ታሪኮች እንደዛ ነገሮች የበለጠ ተጽዕኖ አላቸው ብዬ አምናለሁ። ምክንያቱም ሰው መጠጊያ ሞዴል የሚሆነው በትክክል የሚያየው ነገር ስለሚፈልግ ያንን ማቅረብ ለራስም ለሰውም የበለጠ ሞዴል አገኘሁ ብሎ አምኖት እንዲከተለው ያግዘዋል ብዬ ስለማምን።
እውነት ነው። ለማስረዳትም ይቀላል አይደል? በታሪክ ሲሆን።
በጣም።
እንደ ሃይማኖት አስተማሪነት ልዩ የሆነ የልጆች አስተዳደግ መርህ አለ ወይ?
በእስልምና አስተምህሮት ተርቢየተል አውላድ፣ ይሄ ልጆችን ማሳደግና በመልካም ስነ ምግባርና ማነጽ በጣም ትልቅ ከሚባሉት ትኩረት ከሚሰጣቸው ጉዳዮች ውስጥ ነው። ምክንያቱም ከልጅነት ነው ልጅ የሚሰራው፣ ከታች ነው እንዲወጣ የሚደረገው። እውቀት በልጅነት የተሰጠ እውቀት ድንጋይ ላይ እንደተቀረጸ ጽሁፍ ነው ይላሉ ነቢዩ መሐመድ። ሰው እድሜው ሲገፋ የሚያገኘው እውቀት ልክ አሸዋ ላይ እንደተጻፈ ጽሁፍ ነው፣ መጥቶ ወንዙ እንደሚያጥበው ውሃው እንደሚያጠፋው። ምክንያቱም ይረሳል፣ አእምሮ መሸከም ከማይችልበት ጊዜ ላይ ስለሚደርስና እነጻው፣ ክብካቤው፣ ትኩረቱ፣ መሰጠት የሚገባው ፍቅር፣ ልጆችን የሚሰጠው ቦታ፣ እነዚህ አይነት ነገራቶች በጣም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በጣም በተለየ ትኩረት ከሰሩባቸውና በጣም የተለየ ቦታ አድርጎ ማህበረሰብ እንደ ህይወት ትምህርት እንዲወስዳቸው ካደረጓቸው፣ ማለት በእስልምና ውስጥ አርብ ቀን ኹጥባ የሚባለው ወይም ደግሞ ጁምዓ ቀን ትልቁ ዕለት ነው። በጁምዓ ቀን ድስኩር አለ፣ ልክ እንግዲህ ቅዳሴ እንደሚባለው ማለት ነው። እና በዛ ዕለት ላይ ኹጥባ ማለት የሳምንቱን አጠቃላይ ሁነት ለማህበረሰቡ አቅጣጫ የሚሰጥበት፣ መሰረት የሚጣልበት ትልቅ መድረክ ነው። እዛ ቦታ ላይ ንግግር አይነገርም፣ ስራ አይሰራም። ትምህርቱን ብቻ ነው ቀጥታ ልክ እንደ ሶላት ፈጣሪ ፊት እንደቆምሽ ነው የምትከታተዩና በዛ አይነት ቅጽበት ላይ ሆነው ነቢ መሐመድ ኹጥባ እያደረጉ ልጆች፣ ህፃናት ልጆች የልጆቻቸው ሲገቡ ኹጥባ አቋርጠው ወርደው ስመዋቸው የተመለሱበት ጊዜ አለ። እና ምንድን ነው ሲሏቸው፣ ረሱሉላህ ሲሏቸው፣ ልጆች ሳያቸው አልቻልኩም እና እስክጨርስና ኹጥባውን እስክጨርስ ሶላት እንኳን እስክጨርስ አልቻልኩም ናፍቆታቸውና ስሚያቸው መጥተዋል። ሶላት እየሰገዱ ስጁድ ላይ ወርደው ምንም አይነት ሌላ ስራ መስራት አይቻልም። ልጃቸው ዘይነብ ትከሻቸው ላይ ትጫወት ነበርና ረዥም ሰዓት ቆይተው ሰሃባዎች ምን ነካውት ያ ረሱላላህ፣ አዲስ መመሪያ ወርዶ ነው፣ ምን ተፈጥሮ ነው ብለው ሲጠይቋቸው ልጅ ዘይነብ ጨዋታ ይዛ ስለነበር እንዳላናጥባት ነው ሶላቱ ያረዘምኩት ነበር ያሉት። በዛ አይነት moment ላይ ሆነው የሚሰጡት ቦታ እና ነቢዩን ያክል እንግዲህ ትልቁን እምነት የሚመሩት አባት ልጃቸው ፋጥማ ስትመጣ ትልቅ issue ዎች ላይ ስብሰባ ላይ ተቀምጠው ተነስተው ቁመው ስመዋት ነበር የሚቀመጡት፣ ወይም እሷን አስቀምጧት ነበር የሚቀመጡት። እንደዛ አይነት ለነሱ ትኩረት መስጠት፣ እነሱም በዛ አይነት ክብካቤና በዛ አይነት ፍቅር ማሳደግ ከመሰረታቸው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ልጆች በ7 ዓመታቸው ሶላት አስተምሯቸው ነው የሚሉት። 10 ዓመት ሆኖ ካልሰገዱ ቅጧቸው ይላሉ። በመኝታም ወንድና ሴት ከሆኑ ለዩዋቸው ይላሉ። ሰይጣን እንደሚሰራባቸው አይታወቅምና ትምህርቱ ከታች ነው እየተሰራ የሚመጣው፣ ስነ ምግባር ማንነት እየታነጸ የሚመጣውና ያ በልጅነት ያልተሰራ ስራ በኋላ ላይ አናገኘው። ልጅነት ላይ ያላስቀመጥነውን ነገር ምሽልት ላይ ለማግኘት በጣም ሩቅ ነው። ምክንያቱም ያልዘራሽውን ዘር ውጤት አታጭድም እና በዛ ሂደት ውስጥ በጣም በልዩ ሁኔታ ልጆች ይሄ ልዩ ትኩረት ተሰጥቷቸው ከሚሰራበት ለዛ ነው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቤተሰብ ባል ሚስቱን ሲመርጥ ለልጆቹ ምን አይነት እናት እንደሚመርጥ፣ ሚስት ባሏን ስትመርጥ ለልጆቿ ምን አይነት ባል እንደምትመርጥ ታስብ ይላሉ። ምን አይነት አባት መጥቶ ነው የልጆች አባት የሚሆነው? የልጆች እናት የምትሆነው ምን አይነት ሴት ናት? መታ በህይወት ውስጥ ምን አይነት ልጆች ነው የምትፈጥረው? ምን አይነት ስነ ምግባር ያላቸው ልጆች፣ ምን አይነት እናት ሆና ነው ሴት፣ ምን አይነት አባት ሆኖ ነው ኃላፊነት ተሸክሞ የሚሄደውና እነዚህ አይነት ነገሮች በጣም ትልቅ ትኩረት፣ ምክንያቱም ቤተሰብ ማለት የማህበረሰብ ትልቁ መሰረት የሚገነባበት ተቋም ነው። ያ ተቋም ሲታነጽና መሰረት ሲጣልበት በልዩ ትኩረት ሊሰራ ይገባል። ለዛ ነው ዝም ብሎ ይሄ ሰው ዝም ብሎ አግብቶ ዝም ብሎ መውለድ ወይም ደግሞ እንደዚህ አይነት ነገር ማድረግ በጣም ትልቅ ወንጀል ነው በእስልምና ውስጥ። ልጆች አማና ናቸው። በፈጣሪ የሰጠን ትልቅ ስጦታዎች ናቸው የምንጠየቅባቸው። በስርዓት ካሳደግናቸው፣ ከጠበቅናቸው፣ ለትውልድ እንዲጠቅሙ ካደረግናቸው፣ ለራሳቸው እንዲበቁ ካደረግናቸው ፈጣሪ ዘንድ ዋጋ የምናገኝባቸው፣ ካጠፋናቸው ደግሞ ለእኛ መጥፋት ምክንያት የሆኑት ነገ ጧት ፈጣሪ ፊት ለተጠያቂነት ትልቁ ምክንያት የሚሆኑት ናቸውና እነዚህን ነው በትክክል ይሄ ትውልድን መፍጠር ሲባል ለሀገር አበርክቶ፣ ለማህበረሰብ ጥቅም፣ ለሰው ልጅ ተስፋ መሆን የሚችሉ ማንነት ያላቸውን ልጆች መፍጠር ነው። በዛ መሰረት ውስጥ ነው እንድናልፍ የታዘዝ ነውና እስልምና ተርቢየተል አውላድ ተብሎ የልጆች አስተዳደግ ስርዓትና አነጻ ተብሎ ራሱን የቻለ በጣም ትልልቅ መጽሐፍቶች፣ ትልልቅ የሆኑ መሰረቶች የጣሉበት ትምህርት ያለው ነው። በዚሁ ዘርፍ ብቻ የሚያስተምሩ የእስላማዊ ምሁራኖች አሉ። በዚህ ብቻ ተርቢየተል አውላድ ላይ ብቻ ልጆቻችን እንዴት እናንጻቸው፣ ምን አይነት ልጅን እንፍጠር፣ በቃ ዛሬ የተሰራ ስራ ስለሆነ ነገን የሚሰራው ነው። እስልምና ታሪክ ውስጥ ወላጆቻቸው በልጅ ትኩረት ቦታ ሰጥተዋቸው ያነጿቸው ልጆች ናቸው ከራሳቸው አልፎ ለትውልድ፣ ለሀገር፣ ለማህበረሰብ የበቁትና ብዙ ነገርን መፍጠር የቻሉት ተብሎ ስለሚታሰብ እሱ ላይ እንደ ማህበረሰብ ዛሬ እኛ ሀገር ላይ በጣም አደጋ የወደቀበት፣ ምክንያቱም ትውልድ የሚታነጸው ከቤተሰብ፣ ትምህርት ቤት፣ እምነት ተቋምና በሚያድግበት ማህበረሰብ ውስጥ ነው። እዚህ ነገር ላይ ደግሞ በጣም እየከሰርን ያለንበት፣ በጣም ክፍተቶቻችን እየበዙ ያሉበት፣ አስተምህሮቶቻችን፣ የአኗኗር ስርዓቶቻችን፣ ሌሎቻችንና ልጆቻችን ከኛ ምን ይዘው ነው የሚወጡት፣ ምን ይዘው እንዲያድጉ ነው የምናደርጋቸው የሚለው እሱ በጣም በልዩ ሁኔታ መሰራት ያለበት ነው። የሚያሳስብም ነው። እንደ አንድ አባት ቅድም እንዳልኩሽ እኔ 10 ልጆች አሉኝ። እነዚህ ልጆቼ ከኔ የተሻሉ፣ ማንኛውም ወላጅ ማንም እንዲበልጠው አይፈልግም ከልጁ በስተቀር። ልጅ ሲበልጠው ነው ወላጅ ደስ የሚለው፣ የተሻለ ማንነትና የተሻለ ቦታ ደርሷል ብሎ የሚያስበው። ልጅሽን ደግሞ ስትቀርጩ በዛ አይነት ቁመና ላይ እንዲወጣ ነው። አንድ ትልቅ ከሚባሉ እስልምና ምሁር ውስጥ scholar ውስጥ ልጃቸውን በህይወት ውስጥ ማንን መሆን ትመኛለህ ብለው ጠየቁት ይባላል። በለጋ እድሜው ላይ ልጁ አባቴ አንተን መሆን እፈልጋለሁ አላቸው። አባቱ በጣም ትልቅ ታዋቂ scholar ስለሆኑ አባቱ ምን ነበር ያሉት? እኔ ዛሬ የቆምኩበት ቦታ ላይ የምታየኝ አሊን መሆን እፈልጋለሁ ብዬ ነው። ሶስተኛው ከሊፋ መምሰል ፈልጌ ነው እዚህ የቆምኩት። በእኔና በሳቸው መካከል ያለውን ርቀት ተመልከተው አሉት፣ ልዩነት። አንተ ደግሞ እኔን መሆን ከተመኘህ አንተ የሚኖርህን ከሳቸው ርቀት አስበውና ምኞትህን ከፍ አድርገው የተሻለ ነገርን አስብና ይሄ ልጆቻችንን እኛን ከኛ የተሻለ ሆኖ መውጣት ካልቻሉ እንከስራቸዋለን። ያን ደግሞ ልንሰራባቸውና ልንለፋባቸው ነው። በቃ ይህን ኃላፊነት መያዝና መሸከም ካልቻልን እኮ መውለድም አያስፈልግም። ለምን ለሌላ ማህበረሰብን የሚጎዳ ትውልድን የሚያጠፋ የሚያበላሽ ነገር አምጥተን ጨምረን እንደገና ሌላ በሽታ እንዲመጣን አጋዥ እንሆናለን። እና በጣም ልዩ ትኩረት ተሰጥቶት የሚሰራ በጣም ልዩ ትኩረት መሰጠትም ያለበት ጉዳይ ነው። ምክንያቱም የማህበረሰባችን ማሳያ ዛሬ ከታች የተሰራው ስሪት መበላሸት ውጤት ነው ዛሬ ውጭ ላይ የምናየው። ማለት እኔን ነው የሚመስለው ልጄ ወይም ደግሞ እኔ ያሳደግኩትና የሰጠሁትን ነገር ነው። እኔ ያልሰጠሁትን ከየት አገኘዋለሁኝ? ማንኛውም እቃ ውስጡ ያለውን ነው። ይሄ በራድ ውስጡ ያለውን ነው የሚያወጣል። ውሃ ነው የተቀመጠበት፣ ወተት አይሰጠንም ስላልሞላ ነው። ለልጆቻችን የሰጠናቸውን ነው የሚተፉልን፣ ነገ ጧት የሚያወጡልን። ባሳደግናቸው በቀረጽንባቸው ማንነት ውስጥ ነው የሚወጡት።
ከፊታችን የረመዳን ጾም እየመጣ ነውና የረመዳን ጾም በእስልምና ተከታዮች አላማው ምንድን ነው? መቼስ ነው የሚጀመረው?
እንግዲህ ከወራቶች ሁሉ ትልቁ ወር ተብሎ በእስልምና ውስጥ ከሚታሰቡት የበረከት የእዝነት ወር የረመዳን ወር ነው። ብዙ ነገሮች ይሄ የ11 ወር course training የሚሰጥበት ትልቅ ማዕከል ነው። ያው በእስልምና አቆጣጠር ጾም የሚያዘው ጨረቃ አንድ ወር የሚጀምረው በጨረቃ መታየት መወለድና በጨረቃ መጥፋት ነው። እኛ የምንቆጥረው በእስልምና አቆጣጠር በጨረቃ ነው። ብዙ ሰዎች ሳያውቁ ጨረቃን ሰው የሚገዛ ይመስላቸዋል። ግን ስለማያውቁት እንጂ በክርስትና ኢትዮጵያን ክርስቲያን ኦርቶዶክሶችም የቀን አቆጣጠር ስርዓቱ ጨረቃን ነው። የፀሐይ አቆጣጠር አለ፣ የጨረቃ አቆጣጠር አለ። ዛሬ ቀሳውስቶቹ እንደሽ በምንድን ነው የምትቆጥሩት ብታያቸው በጨረቃ ነው የሚሉሽ። ምክንያቱም የሚቆጠረው በጨረቃ ስለሆነ በፀሐይ አቆጣጠር ወይም በጨረቃ አቆጣጠርና ጨረቃ ስትወለድ አንድ ይባላል። ጨረቃ ስትጠፋ 15 ላይ ትሞላለች። እያነሰች ሄዳ ስትጠፋ ደግሞ ያልቃል። ይሄ ነው የቀን አቆጣጠሩ ስርዓትና ልክ ጨረቃ ስትታይ ነው ነብዩ ሰለላሁ ዐለይሂ ወሰለም ጨረቃን ስታዩ ጹሙ፣ ጨረቃን ስታዩ አፍጥሩ ብለው ስላሉ የወሩ መጀመሪያ ሲጀምርና ሲያልቅ ነው።
ትልቁ ነገር የጾምና ይዞት የሚመጣው ዓላማ ነው። ጾሙ ትልቅ የ11 ወር የ training ማዕከል ነው ረመዳን ጾም የሚባለው። ከአመጋገብ ስርዓታችን ጀምሮ ብዙ ጊዜ ለብዙ ለጤናችንም ለብዙ ነገሮቻችንን ችግር የአመጋገብ ስርዓታችን ነው። የምግብ ስርዓታችንን ያስተካክላል። ከጠዋት እስከ ማታ ድረስ ሳይመገብ የሰው ልጅ በጾም ዛሬ እንግዲህ የሰለጠነው ዓለም የሚባለው ዓለም ውስጥ fasting ሆስፒታል ወይም fasting እንደ አንድ ጤናን መጠበቂያ፣ እንደ diet፣ ሌሎችም መሰል ተያያዥነት ራስን ለማስተካከያ ትልቅ መንገዶች ናቸው። ነቢዩ መሐመድ ለዚህ ሲሉ صوموا تصحوا ይላሉ፣ ጹሙ ጤነኛ እንድትሆኑ ይላሉ። ይሄ toxic የሆነውን ነገር ከሰውነታችን ውስጥ እንድናወጣ፣ መርዛማውን ነገር ከውስጣችን እንድናወጣ፣ አላስፈላጊው ነገር የተከማቸው ነገር እንድናወጣ ያደርጋል። ሌላ የመንፈሳዊ ጥንካሬና አቅምን ይገነባል። ሰዎች በጾሙ ቁጥር ታማኝነትን ነው ይዘው የሚወጡት። ማለት ማንም ሰው እኮ ጾመኛ ነኝ ብሎ ጠዋት ከቤቱ ቁርስ በልቶ መውጣት ይችላል። ፈጣሪውን ብቻ ነው ፈርቶ። ለዚህ ነው ጾም ለኔ ነው ይላል አላህ። ሁሉም ስራዎች እሱ ያዛቸው ለሱ ናቸው። ጾም ግን ለኔ ነው ብሎ ይገልጸዋል። ለምንድን ነው ለኔ ያለው? በሱ በፈጣሪና በባሪያው መካከል ያለ የታማኝነት ተግባር ከሚሰራባቸው ስራዎች ናቸው። ከዛ ያለፈ በማህበረሰብ ውስጥ ያሉ ክፍተቶችን ዛሬ ሰው በፍቃዱና ፈልጎ ነው የሚራበው። እዛ ደግሞ ያለ ፍቃዳቸውና ያለ ፍላጎታቸው ወራቶችን ተርበው በረሃብ የሚያሳልፉ፣ ተቸግረው ምግብ አጥተው የሚኖሩ ሰዎች አሉ። የወገኖቹን የማህበረሰቦቹን ችግር ለመካፈል ምን እንደሆነ ህመሙን እንዲያውቅ ችግሩን እንዲረዳ ሰው በፈቅዶ ይራባል። ምን ማለት እንደሆነም ይገነዘባል። እዝነትን ይማራል። ስለ ሌሎች መራብ ማለት ምን እንደሆነ ይገባዋልና ለዚህ ነው በጾም ጊዜ ከሌላውም ጊዜ የበለጠ ሰው አካሉ ሲደክም ውስጡ ላይ ይህን የመንፈስ ማንነቱ የእምነት መንፈሱ እየጠነከረ ነው የሚሄደው። መስጠትን ጸሎትን ነው የሚመርጠው። ብዙ ሰው መስጊድ ሰግዶ የማያውቀው ሰው በረመዳን መስጊድ ይገባል፣ ስርዓቱን ይጠብቃል። ምክንያቱም ብዙ ጊዜ አካላችን ሲጠግብና ሲበላ ነው ስሜታችንም ወደ ተለያዩ ነገሮች ፍላጎቶች ውስጥ ከፈጣሪም ትእዛዝ የሚያወጣ። ሰውነታችን ሲደክም ደግሞ ወደ መሰረቱና ወደ ማንነቱ ይመለስና ወደ በጎ ነገር ላይ ብቻ ነው ትኩረት እንድናደርግ የሚያደርገን፣ እንድናስብ፣ እንድናይ፣ መስጠትን፣ መለገስን፣ ስለ ሰው መደገፍን፣ ፈጣሪ መታዘዝን፣ መቅራትን መሰል ነገራቶችን የምናደርግበት ነውና ትልቅ የሆነ ብዙ ማንነቶቻችንና ለ11 ወር ባሳለፍናቸው ማንነቶቻችን ራሳችንን train የምናደርግበት፣ ስንቅ የምንሰንቅበት፣ አዲስ የህይወት ምዕራፍ ለማምጣት የለውጥ ምዕራፍ ውስጥ የምንገባበት ትልቅ መድረክ ነው ጾም ማለትና ያንን ነው ረመዳን ይዞ የሚመጣውና አዲስ ማንነት፣ አዲስ አስተሳሰብ፣ አዲስ አመለካከት፣ የተበላሸውን ለመለወጥ የሚደረግ ትልቅ የሽግግር ሂደትን የምናልፍበት ስርዓት ነው ጾም ማለትና በዛ መንፈስ ከተጾመ ሰዎች በትክክል ይለወጡበታል። ብዙ ሰዎች በህይወታቸው ውስጥ ከኖሩበት ባህሪ፣ አስተሳሰብ፣ ማንነት ተለውጠው መስጊድ ላይ የሚቀሩት፣ በእምነታቸው ላይ ጸንተው የሚቆዩት አብዛኛው ሰው በረመዳን ነው የገባሁት ይልሻል። የመለወጫ ትልቅ መድረክ ነውና አዲስ የህይወት ምዕራፍ ውስጥ ሽግግር ለማድረግ ትልቅ ምዕራፍ ሆኖ ታገኘዋለሽ እና ያ ስለሆነ በጣም የተለየ በጣም ልዩ ክብር ያለው ወር ነው። የሆነ የማህበራዊ የሆነ የአብሮነት መስተጋብርም የሚያድግበት፣ ትስስር የሚጎለበትበት፣ እርስ በርስ ሰው አብሮ ይጠራራል፣ አብሮ ያፈጥራል። ያው ስርዓቱ እስልምና አስተምህሮት አንዱ ከሚያሳያቸው ነገሮች በዓለም ላይ ያሉ ሙስሊሞች ልክ እንደ አንድ family እኩል ሰዓት ላይ ያስራሉ ወይም ይበላሉ፣ እኩል ሰዓት ላይ ያፈጥራሉና ይሄ የጋራ የሆነ ነገርን አንድነትን ማጠናከሪያ ሌላው መድረክ ተብሎ ይታሰባል።
ከዚሁ ጋር ተያይዞ በዚህ ወር ላይ ለየት ያለ ነገር አለ። ማህበረሰብን ከማህበረሰብ ጋር ማቀራረብ፣ መረዳዳት በረመዳን ጾም ስለሱም ለምን እንደሆነ፣ ለምንድን ነው የተለየ ወር የሆነው?
አዎ፣ ረመዳን ወር በሌላው ጊዜ ከሚሰሩ ስራዎች በእስልምና አስተምህሮት በረመዳን የሚሰራ ስራ በሌላው ከሚሰራ ስራ አንዱ ግዴታ፣ ልክ አሁን የሰገድኩት የአሱር ሰላት ወቅት በረመዳን ስፈጽመው እንደ 70 ግዴታ እንደተፈጸመ ሰው ነው የሚሆነው። ስራዎች የበለጠ እጥፍ ድርብ ዋጋ የሚያገኙበት፣ ፈጣሪ ዘንድ የሚደራረቡበት ወቅት ነው። ስለዚህ ሰዎች በህይወታቸው ውስጥ መልካም ስራ የተባለውን አብዛኛውን ስራ በዛ ወቅት መስራት ይወዳሉ። ለምሳሌ ዘካ አለ። ዘካ ግዴታ ረመዳን ተጠብቆ የሚደረግ ተግባር አይደለም፣ አስራት ነው። ወይም ደግሞ በአመት ውስጥ ግዴታ አንድ ሰው ካለው አቅሙና ከሚሰራው ስራ ውስጥ 2.5 ለተቸገሩ ሰዎች ማድረስ የፈጣሪ ግዴታ ነው። የፈጣሪ ገንዘብ ነው፣ የእሱ ሐቅ አይደለም። ለዛም ነው ሲሰየም ራሱ ሐቁላህ ነው የሚባለው፣ የአላህ ሐቅ ነው እንጂ የሰው አይደለም፣ ያንተ አይደለም። አላህ ከሰጠህ ጸጋ ላይ ወደ እሱ ላዘዘህ አድረስ ነው። ለዛ ነው ዘካ በአግባቡና በስርዓቱ ለሰዎች መድረስ ቢችል ምድራችን ላይ ድሃም አይኖርም። በትክክል መካፈል ቢችል ዓላማው ሰዎችን መርዳት የሆኑ ሰዎችን የዕለት ጉርሳቸውን መስጠት ሳይሆን ከችግራቸው መውጣትና ከተረጅነት ወጥተው ረጂ የማድረግ ስርዓት መፍጠር ነው። ዘካን ሰዎችን ለማቋቋም አዲስ ህይወት ምዕራፍ እንዲኖራቸው ለማድረግና መስራት የሚችሉበትን እንትን የማድረጊያ ስራ ነው የሚሰራበት እንጂ የሆነች ነገር በትነሽ ለሰዎች ዝም ብለሽ ጠያቂ እንዲሆኑ የማድረግ ስራ አይደለም። ትክክለኛ ዓላማውም እሱ አይደለምና በዛን ወቅት ነው ብዙ ዘካ የሚሰጠው። ምክንያቱም ሰደቃ በዛን ጊዜ የሚሰጥ ስራ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንዲት ክፋይ ተምር እንኳን ቢሆን ያስፈጠረ ይላሉ የጾመኛውን ዋጋ ያገኛል ይላሉ። ክፋይ ተምር ለሰጪው አትጎዳም፣ ለተቀባዩም አትጠቅምም። ዓላማው ግን ይሄ መሰጣጠትን መረዳዳትንና መተጋገዝን ዋጋ አድርጎ ሰው የህይወት አካል አድርጎ መኖር እንዲችለው ትልቁ ዓላማ ቅድም እንዳልኩሽ ኮርስ ነውና ሰው ይሄ መስጠት የማይችለው ሰው መስጠት እንዲችል፣ ተምር የሌለው ሰው ኩባያ ውሃ የሰጠ፣ አንዲት cup ውሃ የሰጠ ሰው ልክ የጾመኛውን ዋጋ ያገኛል ይሻል። ትንሽን ነገር ማለት በሰው ልጆች ቀላል ከሚሏቸው ነገሮች ውስጥ ሁሉ እንኳን መስጠትን እንዲለምዱ ብዙ ጊዜ በ training ላይ እንግዲህ የምታያቸው አንድ ሰው አንድን ስራ ለ21 ቀን በተከታታይ ከሰራው የህይወት ልምድ ያደርገዋል። ረመዳን ዓላማው ይሄ ነው። የህይወት የአመቱ የህይወት ስራችን እንዲሆን በጎ ነገራቶችን በነዛ ወቅቶች መስራት በጣም እጥፍ ድርብ ምንዳ ያለው ጊዜ ስለሆነ ሰው በዛ ወቅት ላይ በጣም ይረባረባል። ችግረኛን ማብላት፣ የታረዘን ማልበስ፣ የተቸገረን መጠየቅ፣ የታመመውን እንዲሁ ዘካውን መስጠት፣ ሰደቃውን መስጠት በእንደዛ ጊዜያቶች እጥፍ ድርብ ዋጋ አገኝበታለሁ ብሎ በፈጣሪው ዘንድ ቃል የተገቡለት ነገሮች ስላሉ ያንን እውን ለማድረግና ለማሳካት ሁሉም የድሆችን ቤት፣ የተቸገሩ ወገኖችን፣ በህይወት ላይ ያስፈልጋቸዋል ተብሎ የሚታሰቡ ሰዎችን ለማገዝና ከጎናቸው ለመቆም አብሮ ለመሆን ጥረት ያደርጋል። ያንን ኃላፊነት ለመወጣት ዋጋ ይከፍላልና ያ ጊዜ በልዩ ሁኔታ በፈጣሪ ዘንድ በልዩ ሁኔታ ስለሚታይ ረመዳን የተለየ ዋጋና አጅርም ስላለው ያን ስራ ነው የሚሰራውና ማህበረሰቡ ልክ ቅድም እንዳልኩ ሽግግር አድርጎ ማየት በህይወቱ ውስጥ አንድ ራሱን የመልካም ስራ ልምድ train የሚያደርግበት፣ መስጠትን የሚለማመድበት፣ ለሌሎች መኖርን የሚያስብበት፣ ችግሩን ቀምሶታል፣ ረሃብ ምን እንደሆነ ተረድቶታል። ለራሱ ፈቅዶ ወዶ ሰዎች ሳይፈልጉ ደግሞ በህይወት ፈተና ሆኖባቸው በቀን አንዴ መመገብ ያጡ ወይም የተቸገሩ ሰዎች እንዴት ነው ኑሮ እንዲኖሩ እንዲያስብ ያደርገዋልና እንዴት አድርጌ እነዛን ሰዎች ህይወቴን ላካፍላቸው፣ ኑሮዬን ላጋራቸው፣ ችግራቸውን ልካፈልላቸው፣ በህይወት ላይ ተስፋቸውን እንዴት ልጨምርላቸው ብሎ እንዲያስብና ስለነሱ መኖር እንዲችል ያደርገዋል። ረመዳኑ የሆኑ ባህል እንደዚህ አይነት ህይወቶችን ልምድ አድርጎ ዋጋውን ከፍ አድርጎ አላህ በሚሰራው ስራ ልክ ምንዳውን ትልቅ አድርጎ ይህን እንዲኖሩት የማድረግ ስራ ነው የሚሰራውና እዛ ላይ ነው ሰዎችን በመገንባት በማነጽ ሂደት ውስጥ ትልቅ ድርሻ ያለውና የተለየ የሚያደርገው ረመዳን።
ኡስታዝ ብዙ ጊዜ ምን አይነት መጽሐፎችን ያነባል?
ያው ቅድም እንዳልኩሽ እኔ ማንበብ በጣም እወዳለሁ። አሁን ላይ እንግዲህ ያው የንባብ ባህላችን በጣም እየደከመ ሊመጣ የሚችሉባቸው ብዙ ነገሮች ይሄ በተለይ ሁሉ ነገር ጎግል ሆነ፣ ሁሉ ነገር የሆኑ ፊት ለፊት በእጃችን የምናገኘው ሞባይል ላይ መረጃዎች በአጭርና በፍጥነት የምንሰማቸው ነገሮች አሉና እንትኖችን ይቀንሱታል። እኔ ማንበብ ከልጅነቴ ጀምሬ ማንበብ እወዳለሁ። በልጅነቴም በጣም ብዙ fiction አንብቤያለሁ። ከዛ አልፎ እምነት ትምህርቶች ላይ ሳነብ ፈጣን ነኝ በተፈጥሮዬ። ምክንያቱም ባነበብሽ ቁጥር ያው አለማወቅሽን ነው እያወቅሽ የምትሄጂው፣ የበለጠ ጎደሎሽን ነው የምትረጂው፣ ብዙ ነገር እንደሚቀርሽ እንድታስቢ ነው የሚያሳይሽ የሚያደርግሽ እና በየ field ኡ የተጻፉት ነገሮች ማየት እኔ በጣም ልዩ ትኩረት የምሰጣቸው እንዳልኩሽ በማህበረሰብ ውስጥ ጠቀሜታ ያላቸው በተለይ ይሄ leadership ላይ በጣም ትልቅ ድርሻ ያላቸውን ማሳያ የሆኑ ሞዴል የሆኑ ነገሮችን በተጽዕኖ ፈጣሪ የነበሩ ሰዎች፣ ለማህበረሰብ ትልቅ አበርክቶ ያላቸውን ሰዎችና ታሪክን እንደዚህ አይነት ነገሮች ላይ የበለጠ ልቤ ይሳባል፣ የበለጠ እወዳለሁ፣ ማንበብም እፈልጋለሁ። እንደዚህ አይነት ነገሮችን አያለሁና ያ ለእኔ የተለየ ደስታ የተለየ እርካታ አለው። እንደዚህ አይነት ነገሮችን ሳነብ የተለየ ስሜት ይሰማኛል። ግን አጠቃላይ general knowledge ላይ ጠቅላላ እውቀት ላይ ያሉ ነገሮችንም ማየት እወዳለሁ። ያው እንዳልኩሽ የማንበብ አቅሙም ጊዜውም እየጠበበ እየመጣ እድሎቻችን እያነሱ መጥተው እንጂ ከሁሉም ዘርፍ ውስጥ ከሁሉም field ውስጥ እንደ ሰው በተለይ ደግሞ አንድ ፊት ለፊት ሆነሽ መምህር ሆነሽ እንደምታስተምሪ ሰው ግንዛቤ ሊኖርሽ ይገባል። በእስልምና ውስጥ እውቀት አይገደብም። እውቀት የሆነ እንትና የለውም። ይሄንን አታውቆ የተባለ ነገር የለም። ሰው ልጆች ሁሉ ነገር ባወቁ ቁጥር አንዳንድ እውቀቶች ባወቅሻቸው ቁጥር ለመጠበቂያ ሁሉ ላንቺ ሆኖልሻል። መጥፎ ነገርን ሰዎች መልካም ነገሮችን ሲጠይቁ ይል ነበር አንድ ሰሃባ፣ እኔ ስለ መጥፎ ነገር ወይም ስለ መጥፎ ነገር እጠይቅ ነበር ነቢ መሐመድን። የምጠይቃቸው ለመሆንና ለማድረግ ሳይሆን ለመጠበቅና አደጋውን ለመከላከል ስለምፈልግ ነው። ባወቅሽ ቁጥር የምትጨምሪው ነገር አለ። ባወቅሽ ቁጥር በራስሽ ውስጥ የምታሳድጊው ነገር አለና ያንን እወዳለሁኝ። እንደዛ።
ስለ leadership አንስተሃልና እስቲ ስለ ተመሪነትና መሪነት ከዚህ በፊትም ያልከውን ነገር አለ የሰማሁትና አካፍልልን እስቲ ሀሳብህን።
ሁለተኛው ኸሊፈት በክርስትናዎቹ መጽሐፍቶችን በጣም የሚታወቅ የፈለስጢን ታሪክ ውስጥ ትልቅ ድርሻ ያላቸው ዑመር ብኑ ኸጣብ የሚባሉት ሰው አሉና ከሚገርሙኝ የ leadership በጣም ከሚገርም እንትናቸው የነዋሪውን ህይወት ምሽት ላይ ወጥተው ይከታተሉ ነበር። ሰው ምን ይላል፣ ምን ላይ ነው ያለው እያሉ ያያሉ። አንድ ምሽት ላይ አንድ ሴት ልጆችን ያለቅሳሉ፣ እሷ ብረት ድስት ትጥዳለች፣ ልጆች ያለቅሳሉ። ምንድን ነው ብለው ተጠግተው ሲጠይቋት አይ ልጆች ርቧቸው ነው የሚያለቅሱት። ታዲያ ለምን ከምግቧ አትሰጫቸውም? ምግብ የለውም። ታዲያ ምንድን ነው የጣድሽው ሲሏት አይ ውሃ ነው ማበላቸው ነገር ስለሌለኝ ውሃ ጥጄ ምግቡ እስኪበስል እያልኳቸው ደክሟቸው እንቅልፍ እንዲጥላቸው ነው። እና በጣም ነበር ያለቀሱት እና ያዘኑት። በእኔ መሪ ዘመን ይሄ ተፈጠረ። እሷ ማንነታቸውን አታውቅም። ሂደው ከገንዘብ ወይም ደግሞ ከመጋዘን ውስጥ ራሳቸው ተሸክመው አምጥተው አገንፍተው ልጆቹን ከእንቅልፋቸው ቀስቅሰው ሲሰሩ ይህን ካመጣህልኝ እኔ እሰራዋለሁ አለቻቸው። አይደለም እኔው ነኝ ተርበው ሳላልቅሹ አይቻቸዋለሁ፣ ጠግበው ስቀው ካላየኋቸው አልሄድም ነበር ያሉት። እና ይሄ ስሜት ትክክለኛ መሪ ስትሆኚ የሚኖርሽ ስሜት ነው። በተለይ የተጠያቂነቱ ስሜት ሲኖር ያ ከሌለሽ ነው አደጋ የሚሆነው። እንደ እንትን ከባዱን ፈተና የምንኖረውም በትክክል መምራት የምንችለውን ሰው ሳናቅ፣ እንዴት መምራት እንዳለብን ሳንረዳ ስንቀር የተሰጠን ኃላፊነት ክብር መስሎን እንድንከበርና ስማችን እንዲነሳ እንጂ እኛ በመኖራችንና በያዝነው ኃላፊነት ግዴታችን እንድንወጣ አድርገን ካላሰብነው የምንከፍለው ዋጋ በጣም ብዙ ነው። ይሄንን በትክክል መረዳትና ማየት የሚፈልግ ያለ ነገር ያለ ይመስለኛል። እና በትክክል እሱ ላይ እንደው ያው train የሚፈልግ ነገር ነው። በጣም በብዙ ጥረትና ልፋት የሚመጣ ነው። እንግዲህ በተፈጥሯቸው ለመሪነት ብቻ የተፈጠሩ ሰዎች አሉ። ሲፈጠሩ ያው ጥናቱም እንደሚያሳየው 2% ሰዎች በዓለማችን ላይ ሲፈጠሩ ለመሪነት ለ leadership ተብለው የተፈጠሩ ሰዎች ናቸው። ሌላው ደግሞ ከተፈጥሮ ሳይሆን ከተፈጥሮ ውጭ በ training የሚያመጣው ነገር እንደሆነ ይገለጻልና መሪ ቦታ የሚቀመጥ ሰው ያንን quality ሊያሟላ በሚችልበት ማንነት ቁመና ላይ ራሱን ማብቃትና ማድረስ ግዴታ አለበት። ካልሆነ ግን ኃላፊነት ነው፣ ተጠያቂነት ነው። ነገም ከራስ አልፎ በሌላ ከሚጠይቅበት ማንነት ላይ ለባለ የሚገባቸው ቦታዎች መስጠትና ኃላፊነቱን ማስረከብ ግዴታ አለበት ብዬ አምናለሁ። ያ መወጣት ካልቻለ መሪም አይደለንም፣ ኃላፊነት መውሰድ ካልቻለ።
ከአማርኛ ውጭ የምትናገረው ሌላ ቋንቋ አለ?
ብዙ ቋንቋ የሚያውቅ ሰው አይደለሁም። የተወሰኑ ነገሮች እሰማለሁ። አፋርኛ ቋንቋን እሰማለሁ። አረበኛ እናገራለሁ። እንግሊዘኛም ለራሴ የሚሆን እንግሊዘኛ አለኝ። ሰው ተርፋለሁ። ብዙ ግን ከዛ ያለፈ ብዙ ሰፊ ቋንቋ
ስለ አረበኛ ቋንቋ ስታወራ ስለሰማሁ ነው እና ትንሽ ስለዛም አንተ የአረበኛን ቋንቋ በተለየ መንገድ የምታይበት መንገድ አለ፣ ሰፊ ነው ብለህም ታስባለህ እና ያን የፈጠረልህን ነገር እንድትነግረን በሚል ነው።
እንትን የአረበኛ ቋንቋ በጣም ሰፊ ነው። እኔም ብዬው ሳይሆን የቋንቋው ብዙዎቹን ስትመለከቻቸው መገለጫዎቹ አንድ ነገር የሚገልጽበት ልክ አሁን ፍቅር ሲገለጽ ፍቅር በአረበኛ 200 300 ነገር ስያሜ ይኖረዋል። ሁሉም ፍቅር ዛሬ የእናት ፍቅር፣ የሀገር ፍቅር፣ የልጅ ፍቅር ብለሽ ስትጠሪ በእኛ ሀገር ላይ ፍቅር ፍቅር ነው፣ ይሄው ነው። የባልና ሚስትም የጓደኝነት ፍቅርም ነው። በአረበኛ ግን የእናት ፍቅር ሌላ ነው፣ የሀገር ፍቅር ሌላ ነው፣ የልጅ ፍቅር ሌላ ነው፣ የጓደኝነት የባልና የሚስት የሚገለጽባቸው ነገሮች በጣም depth አለው፣ በጣም ሰፊ ነው ቋንቋው በባህሪውና በጣም ስፋት ስላለው ብዙ ነገሮችን ለመግለጽም እንዲሁ ለማወቅም ያግዛል። ለእኔ ያው እንደኛ እንደ እስልምና አስተምህሮትም ቁርአን በአረብኛ ቋንቋ እንዲወረደበት ምክንያት ቋንቋው በጣም ሰፊ ስለሆነ ተገዳዳሪም ሆኖ በዘመኑ ለአረበኛ ቋንቋ ተናጋሪዎች ሳይቀር ፈታኝ ነበር የነበረው። ምክንያቱም ስፋት አለው ይዞት የሚመጣው ነገርና እኔ በአረበኛ ቋንቋ የተጻፉ ጽሁፎችን አረበኛን ማወቅ ስትጀምሪ ሌላ ነገር ያንስብሻል። ምክንያቱም በጣም ሰፊና በጣም ገላጭ ስለሆነ ያ ነው ለእኔ የተለየ ብዬ የምለውና በተለየ መልኩ እንዳየው ወይም ደግሞ ምሳሌዎቹ የሚገለጹበት በተለያየ አይነት መልኩ ራሳቸውን የሚያቀርቡበትና እኛ ሀገር ላይ ሩቅ ነው እንደዛ አይነት ነገራቶች። ለዛ ነው ብዙ ጊዜያቶቻቸው ላይ አሁን እንደው ተጽዕኖ ፈጣሪም አሉ የምታያቸው በማህበረሰቡ ውስጥ ድርሻ ያላቸው ሰዎች ሲገልጹ እንኳን እያንዳንዱ ነገር በግጥምና በመገለጫ ነው የሚገልጹት። ማውራት የሚችሉበት መናገር የሚችሉበት ሰፊ ነገር አላቸውና ያ ቋንቋ ስፋቱን ያሳየኛል ለኔ።
እንዴት ነው የቻልከው?
ያው እኔ እዚሁ ባደኩበት እና በተማርኩበት መስመር ውስጥ ነው የለመድኩት። ያው በቁርአን ስትቀሪ፣ መድረሳ ውስጥ ስትማሪ፣ በመስጂዶች ላይ በምንቀራቸው ትምህርት እንጂ እኔ በተለየ እንትን ውስጥ ገብቼ አይደለም። አረበኛ ግን በጣም የበለጠ አይደለም።
ይገርማል።
እዚሁ ሁኜ ነው ያዳበርኩትም ይቻላል።
በራስም ይቻላል ማለት ነው።
ያው እሱ እኮ አንዳንድ ጊዜ አሁን የሚመስለን ነገር ስላለ ነው። ቋንቋ በባህሪው መግባቢያ ነው። እኛ አሁን መጣ ያደረግነው እንጂ አላህ በቁርአን ላይ ሊተዓረፉ ነው፣ የተለያየ ቋንቋ ያደረግንባችሁ ልትግባቡ ነው፣ ልትተዋወቁበት ነው እንጂ ያለው ልትጣሉበት አልነበረም። ሰዎች አንዱ ከአንዱ ያለውን ነገር ሊለዋወጡበት የሚችሉበትን ነው ቋንቋ መግባቢያ እንጂ ሌላ ምንም ሊሆን አይችልም። ነገር ግን ዛሬ ሌላ ሆኖ እኛ ሀገር ላይ ደግሞ ለመጠፋፊያ ምክንያት የሆነበት ሂደት ውስጥ እናያለን። እና ሰው ባወቀ ቁጥር ብዙ ነገርን እንትን ምን የሚባል አለ አባባል አለ በአረበኛ፣ የሰዎችን ቋንቋ ያወቀ ሰው ከሰዎች መጥፎ ይጠበቃል ይላሉ። ምንም ነገር አትጎጅም። አንቺ ላይ የሚሰርብሽ ትጠቀሚበታለሽ እንጂ አትጎጅበትም።
ተጠቃሚ ነው የሚያደርገው።
የሚሰራብሽ መጥፎ ነገር አይኖርም። ምክንያቱም ታውቂያለሽ፣ ትሰሚያለሽ እና ያ ነው እና በዛ ነው እኔ ቋንቋን የምረዳውና የምገነዘበው።
ደስ ይላል። ጥሩ ጨዋታ እያደረግን ነው። ጥሩ ሀሳብ እየሰጠህን ነው። ሌላው አሁን ሰሞኑን መቄዶንያ ላይ እያየንህ ነው እና እዛ ያለህ የማስተባበር እና የመተባበር ተግባር ምን ይመስላል? ዶክተር ቢንያምን ስለመጀመሪያ ጊዜ ያገኘኸው መቼ ነበረ? ስሜቱስ ምን ይመስል ነበር እዛ ሄደህ በጎበኘህበት ወቅት?
አሁን ላይ ከየካቲት 1 ጀምሮ መቄዶንያ የጀመራቸውን ግንባታዎች ለመጨረስ በእነ ሰይፉ ፋንታሁን የተጀመረ initiative አለ። 5 ቢሊዮን ብር ይፈለጋል። እሱን የተጀመረውን ሆስፒታልና እንዲሁም ደግሞ መኖሪያ ተቋም ለመገንባት የቀረውን ነገር ለማስጨረስ በሚያግዝ መልኩና እዛ ላይ ያን ለማስተባበር ከተጋበዙት ሰዎች ውስጥ ነኝ። ደስተኛ ነኝ። እኔም መቄዶንያ እኔ አንድ ተቋም ነው ብዬ አላስብም። ቅድም እንዳነሳሽው በትክክል ጊዜውን ባላስታውሰውም ረዥም ጊዜ ሆኖኛል መቄዶንያ ሲሄድ። በተለያዩ ጊዜያቶች ሄጄ ያስተማርኩባቸው ጊዜያቶች አለ። እዛ አካባቢ ላይ መስጊድ ሲሰራ መስጊድ፣ ሙስሊሞቹን፣ አስተማሪዎቹን፣ ሌሎችም ተያያዥ ነገሮችንም ማገዝ ነበርና እንደዚህ አይነት ተቋማቶች መብዛት መስፋት አለባቸው ብዬ አምናለሁ። ብዙ ነገር ነው አብረው የሚገልጹት። ዛሬ ያጣናቸውን ነገሮች እሴት ማሳያዎች ናቸው ብዬ አምናለሁ። አንድ እዛ ቤት ላይ ብዙ አይነት ማንነቶች ነው የምታየው። ሰዎች ከትናንት ማንነታቸው መሰረት የተማሩ፣ ሀብታም የነበሩ፣ ትልልቅ አቅም የነበራቸው፣ ለሀገር ብዙ ውለታ የዋሉ፣ በሕክምናው፣ በውትድርናው፣ በአገልግሎታቸው፣ በመንፈሳዊ ማንነታቸው ሳይቀር ብዙ ነገር ያደረጉ ግን አገልግለው የወደቁ ሰዎች ናቸው። እነዛን የወደቁ ሰዎች ነው አንስቶ ሰብስቦ መቄዶንያ የያዛቸው። ሰዎች በሰውነታቸው፣ በእምነታቸው፣ በዘራቸው፣ በሌላ መገለጫቸው ሳይገለጹ በሰውነታቸው ብቻ እዛ ቦታ ላይ ሰዎች ተሰብስበዋል። እንደ ሀገር እኔ ሀገር ይገለጽበታል ብዬ አስባለሁ። ሁሉንም አይነት ነገር እኛ ይሄ ነው ማንነታችን፣ የጋራ አብሮነታችን። ዛሬ የቆምንበት ቁመና የእኛ ቋሚ መገለጫችን አይደለም። ነገም እንደሚገጥመን አናውቅም። ቅጽበታዊ ነገራቶችና ያልተጠበቁ ጉዳዮች ናቸው ሰዎችን ከነበሩበት ማንነት አንስተው እታች ጥለዋቸው ሰዎች እጅ እንዲወድቁ ያደረጓቸው። የእኛም መጨረሻ ምን እንደሆነ አናውቅም። በምን አይነት መልኩ ነገ ጠዋት ነጋችን እንደሚገለጽ አናውቅምና በተለያየ መልኩ ህይወት ፊቷን ያዞረችባቸውን ሰዎች ወይም ደግሞ በፈተና ውስጥ የወደቁትን ሰዎች፣ እድሜያቸው ገፍቶ ሰዎች በሽታ ጥሏቸው የሰው እርዳታን የሚከጅሉ ሰዎችን ሰብስቦ አለኝታ መሆን፣ ለነሱ ወገንና አጋዥ መሆን፣ ለነሱ ቤተሰብ መሆን፣ ከዛ የበለጠ እንደ ተፈጥሮ እኔ በህይወቴ በጣም ከምደሰትባቸው ነገራቶች፣ እኔ እንደው በህይወቴ satisfaction ያለው ነገር ሰው ለሰው ችግር መፍታትና የሰው ችግርን መድረስ እንደሱ የሚያስደስተኝ ነገር የለም በተፈጥሮዬ።
ብዙ እንደዚህ አይነት ጉዳዮች ያሉባቸው ቦታዎች ላይ አለሁ፣ ወይ ቦርድ ውስጥ አለሁ፣ ወይ ከጀርባ ሁኜ አግዛለሁ፣ ወይ በፊት ለፊት ወጥቼ በምችለው ረዳለሁ። እንግዲህ አላህ ዘንድ እሱ የበለጠውን አቅም ሰጥቶን መርዳት የምንችልበት የመቄዶንያ አይነት ማዕከላቶች በሀገር ደረጃ ሊታገዙ የሚገባቸውን ቦታ ቢያገኙ፣ ብዙ ባለሀብቶች አቅም ያላቸውና እድል የተሰጡ ሰዎች ሊፈጥሯቸውና ሊሰሯቸው የሚገባቸው ቦታዎች ናቸው። ብዙ ሰዎች ዛሬ ተርፏቸው ለህይወት ላይ ለነሱ ያልሆነ ነገር፣ ነቢ መሐመድ ያንቺ ገንዘብ ሶስት ነገር ነው ያነሳሉ። የለበሽው፣ የበላሽው፣ የተጠቀምሽው ወይ የሰጠሽው ነው ያንቺ ገንዘብ። ከዛ ውጭ ወራሽ ነው፣ ያንቺ አይደለም። ዛሬ የምንገነባው ህንፃ፣ የምናበዛው ሀብት ከዛ ውጭ ማለፍ አይችልም። ምክንያቱም ወይ የበላነው ነው፣ ወይ የለበስነው ነው፣ ወይ የሰጠነው ነው። ካልሆነ ግን ለወራሽ ነው ትተነው የምንሄደው። እኛ የማንወስንበት ሌሎች በእኛ ገንዘብ ሊወስኑበት የሚችሉትን ነገር የሚያደርጉበት። ስለዚህ ዛሬ ላይ የተጠቀምንበት ነው። ዛሬ እንደ ዶክተር ቢንያም አይነት ወንድም ከግለሰብ ማንነት አልፎ ማህበረሰብን ውክልና ይዞ የብዙዎቻችንን ሸክም ተሸክሞ ስለ ሰዎች ችግር፣ ስለ ሀገር ችግር፣ ስለ ማህበረሰብ ፈተና ፊት ለፊት ቆሞ በሺዎች የሚቆጠሩ ሰዎችን በዛ አይነት መልኩ አንድ ቦታ ላይ ሳይሆን በተለያየ ቅርንጫፎቹ እየደገፈ ያለ ትልቅ ድርሻ የሚወጣ ነው። እነዚህ ሰዎች እኔ ትናንትናም መግለጫውም ላይ ሲገለጽ ስናገር ነበር። ሰው ፊት እንዲቆሙ የምናስገዳቸው ሰዎች አልነበሩም። የተሸከሙት ሸክም የእኛም ሸክም ስለነበር እነሱ ሰው ፊት መውጣት መጠየቅ አልነበራቸውም። እኛ ነበርን ሄደው ምን ጎደላችሁ ብለን፣ ማህበረሰቡ ነበር ደርሶ ምንድን ነው የጎደለው፣ ምን እንሙላላችሁ? ምክንያቱም ዛሬ 8,000 ሰው አለ። ሌሎች 8 እና 10 ሺዎች እንደዚሁ እርዳታ እገዛ የሚፈልጉ የማህበረሰብ ክፍሎቻችን አሉና የእንደዚህ አይነት ስራዎችን እኔ አንድ መቄዶንያ አይደለም፣ ብዙ መቄዶንያዎች ያስፈልጉናል። መቄዶንያ የሚመስሉ በጣም ብዙ ድርጅቶች ያስፈልጉናል። እነዛን የምንፈጥራቸው እንደ ማህበረሰብ ነው። ይህ የመረዳዳት ማህበር ባህል በህይወታችን ውስጥ መኖር አለመቻሉና መጉደሉ መጥፋቱ ነው። ዛሬ እሱን ነው እኮ የመረጥነው። ትክክለኛ ማንነታችን ሰው ስንሆን የወደቁትን አንስተን፣ የተቸገሩትን ረድተን፣ የከፋቸውን ልባቸው የተሰበሩትን፣ አይኖቻቸው በእንባ የጠገቡትን ሰዎች የእነሱን እንባ ማበስ፣ የተሰበረ ልብ መጠገን፣ የተከፉበትን ነገር ወደ ደስታና ወደ ህይወት መለወጥ በቃ ትክክለኛ የሰውነት ነው። እምነት አይፈልግም እዚህ ላይ ግዴታማ መሆን አይፈልግም። በቃ እኔ አንቺ ነገ ምንድን ነው የኔ ዕጣ ፈንታ ብለን ማሰብ ብቻ ነው የሚፈልገው። እንደ ሰው ስንኖር በበጎ ተግባራችን ብቻ ነው ነጋችንን ማሳመር የምንችለው። ያን ማሰብ ብቻ ነው የሚያስፈልገው። እንደዚህ አይነት ስራዎች መስራት እያነሰ በመምጣቱ ከመረዳዳት መገፋፋት፣ ሌሎችን ከመታደግ ወደ መጠፋፋት መርጠን ሜዳው ላይ ወድቀናል። ትክክለኛ ማንነታችን ግን ይሄ ነው። ሰውን ሰው አድርገን ብቻ ቆጥረን ችግሩን ተጋርተን ቤተሰብ አድርገን አብሮነትን መርጠን ያለንን ተካፍለን እና ተረዳርተን መኖርና ያን ትልቅ ማሳያ ማዕከል ስለሆነ ሁሉም ማህበረሰብ ምንም አይነት መገለጫ ሳይኖረው ሰውን ለመርዳት የሚፈልግ ሰው ሊያግዘው ሊቆምበት የሚችል ኃላፊነት ነው ብዬ አምናለሁ። ምናልባት 5 ቢሊዮን ብር ትልቅ ብር ሊመስል ይችላል። ዛሬ ግን አንድ ህንፃ የሚገነባበት፣ አንድ ቤት የሚገዛበት ገንዘብ ነው። ሰዎች ካላቸው ኑሮ ተርፏቸው የተሻለ ህይወታቸውን ለማስፋት አስበው የሚያደርጉት ግለሰቦች የሚያወጡት ገንዘብ ነው። ሰው ደግሞ ሲያስብ ለብዙ ሺዎች የሚተርፍ ለሌሎች ተስፋ የሚሆን ነገርን ይፈጠርበታልና በተለይ አቅሙ የተሰጣቸው ሰዎች እድል ነው እንደዚህ አይነት ነገር ማደል፣ መመረጥም ነው ይፈልጋል። እሱ ችግሩ አሁን መስጠት በመኖርና በመያዝ አይደለም። ገንዘቡ ስላለሽ አትሰጭም፣ መሰጠትን ይፈልጋል። እጅ አይደለም የሚሰጠው ላለሁ እኔ ብዙ ጊዜ የሚሰጠው ልብ ነው። ልብ ካላመነ እጅ አይዘረጋም። ስለያዝነው ብር አይለቀቅም። ሰዎች ማመን ሲችሉና ልባቸው ግን ያን ነገር ልባቸው ውስጥ መኖር ሲችል እጃቸው ይዘረጋል። ሳይኖራቸው ለመስጠት ለምነው ጠይቀው አምጥተው ሰዎችን ለመርዳት ይለፋሉ። ኑሯቸው አይደለም። እያለው ደግሞ ሌላው ይዞት ዘበኛ ተደርጎ ተቀምጦ ጠባቂ ተደርጎ ተፈጥሮ በምድር ላይ መተህ ጠብቀህ ሂድ የተባለ ሰው ገንዘቡን ንብረት ዘበኛ አድርጎታል። እሱም ሳይጠቀምበት ለሌሎችም ሳይደርስበት ጠባቂ ሆኖ ያልፋል። ሌላው ደግሞ ያልተሰጠውን ጠይቆ ከሌለው ካለው አምጥቶ ስለሌሎች ኖሮ ከግለሰብ ማንነት ወጥቶ የብዙሃኖችን ውክልና ሸፍኖ ይኖራልና እንደዚህ አይነት ማሳያ ስለሆነ ይሄ የሁላችንም ኃላፊነት ነው። እንደ ሀገርም ሀገር የሚገለጽበት ነው። በቃ መልፋት መድከም ያለብን እንደዚህ አይነት በጎ ተግባራት ላይ እንጂ ዛሬ ክፋቱን መረጥን እኛ፣ ጩኸቱም እብደቱም ሌላው ቦታ ላይ ነው። ሊጮህላቸው የሚገባ፣ ሊጠየቅላቸው የሚገባ፣ ሊነገርላቸው የሚገባ እንደዚህ አይነት በጎ ተግባራቶች የሚሰሩባቸው ቦታዎች ናቸው። ዛሬ ግን የምንጮህባቸው የምንጠይቅባቸው ደግሞ ሌላ ለጥፋት የምንለፋባቸው ቦታ ላይ ነው የምንበረታውና ፊታችን እንድናዘር እንደ ማህበረሰብ የእኛነት መገለጫ ማሳያችን ነው። ኢትዮጵያዊ ስንል እኔ ሁልጊዜ ላለው መረዳዳት፣ ባህላችን፣ መጠየቅ፣ እንግዳ ተቀባይ ምናምን ይሄ ነበር በአባቶቻችን፣ በእኛ አለ። እኔ ይሄንን እንደው ራስ ጋር መፈተሽ መጠየቅ ያለበት ጥያቄ ነው እላለሁ። እንኳን ሌላውን ልንቀበል ያለንን ለማስወጣት እየለፋን፣ አብረን የኖርነውን ለመግፋትና ለመግደል እየተንደረደርን፣ በማሳደድና በማፈናቀል እየኖርን ይሄ እንግዳ ተቀባይ ምናምን ይሄ ተረት ተረት ነው የሚሆንብኝ። በእውነታው ማለት ከእውነታው ርቀናል፣ ከታሪክ ማንነታችን ወጥተናልና የሚመለከተንና የሚገባን ይሄ ነው። ይሄ ነው እኛን የሚሰበስበን፣ ይሄ ነው የጋራ ነገር ሊያሳየን የሚችለውና የተፈጠሩ ችግሮቻችን ሁሉ በዚሁ ልክ እየፈታናቸው መሄድ የምንችልበት ነገር ካለ የሚፈታው አብሮነታችን፣ የሚፈታው መከባበራችን፣ የሚፈታው እዛ ቦታ ላይ ሄዶ ሰው ስለ ዘር እኮ አይጨቃጨቅም። እዛ ቦታ ላይ ሄዶ ሰው ስለ እምነት አይጨቃጨቅም። ምክንያቱም መሰረታዊ በጣም ያጣቸው ሁሉም የራሱን ማንነትና በተፈጠረበት ማንነት ውስጥ ይዞ በጋራ ሊያስተሳስለው ስለሚችል ነገር ነው የሚለፋበትና የሚጥረት የሚያደርገውና ያ ትልቅ ማሳያ ነው ብዬ አስባለሁ።
እዛ በሄድኩበት ሰዓት የተሰማኝ ነገር የራሳችን ሰዎች የራሳችን ወላጆች እስከሚመስል ድረስ ነው feel ያደረግኩት። ቅርብ
ነውም እንጂ እውነታው እኮ እሱ ነው።
ሩቅ አይደሉም፣ ሌሎች ሰዎች አይደሉም። እና እኛ ራሳችንም ነገ የምናርፍበት ቤት ነው ብዬ ነው የማስበው። እና የራሳችን ቤት እንስራ፣ ተባብረን እንገንባ ነው የምለው እኔም።
በትክክል ይገባልም፣ ሁሉም ሰው ሊረባረብበት። ቅድም ስናነሳ ስለነበር ጾሙ ከፊት ለፊታችን ትልልቅ ጾሞች እንግዲህ በሁሉም ቤተ እምነቶች ከፊት ለፊት ያሉት ጊዜያቶች የጾም ጊዜያቶች ናቸው። ቅድም ጾም የእርዳታ የእገዛ የልዩ እንትን ናቸው። እነዚህ ወቅቶች የበለጠ እንደዚህ አይነትን እገዛዎች የምናጠነክርበት ሆነው ብዙ ችግሮቻችን እንደዚህ አይነት ችግሮች መፍታት ስንችል ነው ከሰማይም በረከቱም እዝነቱም የሚመጣው፣ ያለብንን ፈተና ሊቀረፍ የሚችለው። ስሌዎች መኖር ስንጀምር ነው አላህም እዝነቱንና ምህረቱን የሚያወርደው። ያው ይሄ ቁጣውም ፈተናውም የሚበዛው ልቦች ሲደርቁ፣ ጥላቻዎች ሲሰፉ፣ ከመረዳዳት ከመተጋገዝ ሌላውን መስመር ስንመርጥ ነው ያ ፈተና የሚበዛ ይመስለኝና እርቁም የሚመጣው የፈጣሪም እዝነት የሚመጣው በእንደዚህ አይነት ነቢ ሰለላሁ ዐለይሂ ወሰለም በደካሞቻችሁ ጸሎት ነው እናንተ የምትረዱትና ሰላም የምታገኙት ይላሉ። ያ ቀላል ነገር አይደለምና የነዛ ሰዎች ለቅሶ፣ እንባ፣ እጅ ወደ ሰማይ መውጣት ለፈጣሪ በጣም ብዙ ነገር ነው ያለውና ግዴታ መቆም አለብን ብዬ አስባለሁ።
እውነት ነው። ሌላው ብዙ ቁም ነገሮች አወራን። እኛንም አድማጮችንም ቀለል እንዲለን ኡስታዝ አቡበከርን ምን ያዝናናዋል?
እኔ ተፈጥሮ እወዳለሁ። ተፈጥሮ እወዳለሁ። ተፈጥሮ ነገር ይገዛኛል ብዙ ጊዜ። ከዛ ውጭ ግን እንደው ይሄ በተለይ እኛ አካባቢ ላይ ብዙ ጊዜ ይገልጻለሁ። የእኛ አካባቢ አባቶች አባባሎች፣ የኖሯቸው ኑሮች እንደዚህ አይነት ነገሮች በጣም እንትን ያደርገኛል መስማት፣ እንደነዚህ አይነት ነገሮችን መስማት እንጂ ተፈጥሮ ለእኔ የበለጠ ይሄ ውሃው ተፈጥሯዊ ነገሮች የበለጠ እንትን ያደርጉኛል፣ ያስደስቱኛል። ከዛ ውጭ ግን እንደ ማንኛውም አንድ ሰው ሰዎች የሚጋሯቸውን ነገሮች ይጋራለሁ ብዬ አስባለሁ፣ የሚደሰቱባቸውን ነገሮች። እና እንዳልሽው ትንሽ ሁሉ ነገር ደረቅ መሆን አለበት ብዬ አላምንም። እኔ መድረኮቻችንም ላይ ስናገርም ብዙ ጊዜ ሰዎች የሚማሩበትም ሁሉ ነገር በጣም እንትን ሆኖ ብቻ ድርቅ ብሎ ብቻ መምጣት አለበት ብዬ አላምንም። አንድ በእስልምና እንዲሁ ከእስላም ሀገሮች ውስጥ በአንዱ በአንድ አርብ ዕለት፣ አርብ ቅድም እንዳልኩሽ ኹጥባ የሚደረግበት ዕለት ነው። አሰጋጁ ኹጥባ የሚያደርጉት ዋናው ኢማም ዘገዩና ሰው እየጠበቀ ነው። ሶላት መሰገድ አለበት፣ ድስኩሩ መባል አለበት። ከመካከል ሰዎች እብድ ነው ብሎ የሚያስቡት አንድ ሰው ኹጥባ እኮጥባለሁ ብሎ ተነሳ። ኧረ እባካችሁ የእብድ መጥቶ ደግሞ ምን ሊያደርግ ነው ተው በሉት ይባላል። እና አንዱ ከመስጊድ ውስጥ ከሚያስተባብሩት ሰው ከቻለ ይውጣና ይናገር እንስማው አሉ። እና ሰውየው መድረክ ላይ ወጥቶ በጣም የሚገርም ትምህርት ነው የሰጠው። የሚገርም መልእክት ነበር ያስተላለፈው። እናንተ ሰዎች ሆይ አለ፣ አላህ ከሁለት ፈጠራችሁ፣ ከአደምና ከሐዋ፣ ከመካከላችሁ በሁለት አይነት አደረጋችሁ። አንደኛችሁን ሀብታም፣ ሌላችሁን ድሃ አደረጋችሁ። ሀብታም ሆናችሁ እንድታመሰግኑ ሀብት ሰጥቷችሁ፣ ችግር ላይ ወድቃችሁ ድሃ ሆናችሁ እንድትታገሱ አደረጋችሁ። ሀብታም ሆኖ የሚያመሰግን የለ፣ ተቸግሮ የሚታገስ የለ፣ ሁላችሁንም አላህ ያጥፋችሁ ብሎ ነው የወረደው ይባላልና አንዳንድ ጊዜ እንትን ሰዎች ይሄ ራሳቸውን የሚያዩበት ራሳቸውን የሚመለከቱበትን ነገር ከኛ ወጣ ብለው የሚያስቡ ሰዎች ቆም ብለን እንድናይ ያደርጉናልና እኔ ማህበረሰባችን ላይ በተለይ ወሎ አካባቢ ላይ በእንደዚህ አይነት ሀሳቦቻቸውን በጣም በሚያምር ውብ በሆነ መልኩ የሚገልጹ የሚናገሩ ትልልቅ አባቶች ነበሩንና የነዛ አስተምህሮት በጣም ይገዛኛል፣ በጣም ያስደስተኛል። ለእኔ ደስታ ከሚፈጥርባቸው ከራሴ ከቤተሰቤ ህይወት፣ ያው ቤተሰብሽ ጋር share የምታደርጊያቸው፣ ልጆችሽ ጋር የምታሳልፊያቸው፣ በትዳር ህይወትሽ ጋር የምትኖሪያቸው ህይወት ትልቁ የደስታ ምንጭ ናቸው ከራስሽ ከእምነትሽ ከማንነትሽ ጋር። እና እነዚህ ነገሮች ለእኔ የራሴ ዋጋ አላቸው ብዬ አስባለሁ።
ኡስታዝ እንግዲህ በጣም ቀለል ያለ ሰው ነው። የተለያየ ሃይማኖት ካላቸው ሰዎች ጋር ጥሩ ቅርርብ አለው፣ ነፃ ሰው ነው ይባላል እና አንተ ስለዚህ የምትለው ነገር ምን አለ?
እኔ እንዳልሽው እምነቴ ያንን ማንነት እንዲኖረኝ ያደግኩበት ማህበረሰብ ያንን አስተሳሰብ እንዲኖረኝ አድርገዋል ብዬ አስባለሁ። በእስልምና አስተምህሮት ሰዎች ጋር ሊኖረን የሚችላቸው ግንኙነቶች መለካት ያለባቸው ሰዎች ባላቸው እምነት፣ አስተሳሰብ፣ ማንነት ሳይሆን ሰው እንደ ሰውነቱ ነው ልትቀርቢውም ልትኖሪ የምትችይው። ያው ልንኗኗር የተፈጠርን ሰዎች ስለሆን አብረን እንድንኖር የተወሰነ፣ በተለይ እኔ አሁን ኢትዮጵያ ላይ ሁልጊዜ የማይገባኝ ለእኔ ከባድ ሆኖ እንድኖር ያደረገኝ የሚያደርግብኝ ነገር እዚች ሀገር ላይ እኔና አንቺ እንድንኖር በጋራ እንድንኖር ተወስኗል። ያ ከፈጣሪ የተወሰነ ውሳኔ ነው። በቃ የዚች ሀገር ሰዎች ሆነን እንድንበቅል ተፈርዷል። የጋራ ሀገራችን ናት። እዚች ሀገር ላይ አብረን የበቀልን ሰዎች ነን። እኔ አንቺን አክብሬ፣ እኔ አንቺን እውቅና ሰጥቼ፣ አንቺ እኔን አውቀሽ፣ አንቺ ስለ አንቺ ማወቅ ስለ አንቺ መረዳት የበለጠ እንድኗኗርሽ ያደርገኛል። በቀረብኩሽ ልክ ነው። አረቦች የሚሉት አባባል አለ። ሰው እንኳን ወዶ ጠልቶ ሊመታ ሲል ካልቀረበህ አያገኝህም ይላሉ። እንኳን የወደድከውን የጠላኸውን ሰው ለመምታት እንኳን መቅረብ አለብህ፣ መጠጋት አለብህ ይላሉ። በራቅሽው ቁጥር የሚፈጠሩ ክፍተቶች አሉ። በራቅሽው ቁጥር የምታጫቸው ነገራቶች አሉና አንቺን ሳላውቅሽ መጥላትም መውደድም አልችልም። እኔን ሳታውቂኝ ልታከብሪኝ እውቅና ልትሰጭኝ አትችይምና ይህንን ያጣነው ነገር ነው ብዬ አስባለሁ እንደ ማህበረሰብና በጋራ እንድንኖር የተወሰነብን ሀገር ላይ እኔ አንቺን ሳልቀበል አንቺ እኔን ሳትቀበይ መኖር አትችይም። እንደ እምነትም ስታስቢ አላህ ሲፈጥረን ምርጫውን እምነትን ምርጫ ሰጠ። ሰዎች የፈለጉን እምነት የማመን መብት አላቸው፣ መከተል መብት አላቸው። ይህንን እሱ የሰጠውን ነፃነት እኔ ልነፍግ እኔ ልሰጥ አልችልም። ያንን ማክበርና መቀበል ብቻ ነው የኔ ኃላፊነት። ሁሉም ሰው የመረጠው የህይወት መስመር አለ፣ የመረጠው መስመር አለ። በሰጠው ነገር ላይ ግን ቁርአን ላይ የሚገርም አገላለጾች ያቀርባል አላህ። የመጽሐፍቱ ባለቤቶች እያለ ነው በእውቅና ሰጥቶ የክርስትናና የአይሁድ እምነት ተከታዮችን እናንተ የመጽሐፍቱ ባለቤቶች ሆይ እያለ ነው። በክብር ቃል ነው የሚጠራቸው። ተአለው ኑ እናውራ እንነጋገር ብለህ በላቸው ይላቸዋል ነቢ መሐመድ ሰለላሁ ዐለይሂ ወሰለም። ይሄ የመኗኗር አብሮ የማሳለፍ የመተጋገዝ የመግባባት እኔ ዛሬ የማመጣው አዲስ የምፈጥረው ማንነት የለኝም እምነቴ ካስተማረኝ ውጭና ከነገረኝ ውጭ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታላቁ መሪ ቤተ እምነታቸው ውስጥ መስጊዳቸው ውስጥ የክርስትና እምነት ተከታዮችን ቁጭ አድርገው ሲያወያዩ የጸሎት ሰዓት ደርሶባቸው የነጅራን ክርስቲያኖች ጸሎት እንዲያደርጉ መስጊድ ውስጥ ነው የፈቀዱላቸው። ጸሎት ሰዓት ደረሰብን የቅዳሴ ሰዓት ሲሏቸው እዛ ጥግ ላይ ሄዳችሁ ጸልዩ አሏቸው። ይህ የተደረገው ዛሬ የምድራችን ሁለተኛ ቦታ የሚባለው መስጂድ ነበዊ ሁለተኛው የሙስሊሞች የተቀደሰ መስጂድ ውስጥ ነው። ይህንን መስጂድ ውስጥ ነው ያደረጉት። እኔ ዛሬ እዚህ ቤት ላይ አንቺ እኔ ቤት ላይ ያንን እውቅና መስጠት እንዴት ነው የሚከብደኝ? አንቺ ያለሽን እኔ ያለኝን ነገር ማክበር አለመቻል፣ ይሄ እኔ አዲስ የማመጣው የማስመስለው ነገር አይደለም። የእምነቴ የማንነቴ መገለጫ ማሳያ ስለሆነ ነው። አብሬሽ እንድኖር ተከባብሬ እንድኖር ማህበራዊ ህይወት ላይ በሚያግባቡና በሚያስተባብሩ ሀገር በሚያኗሩ ነገሮች ላይ አብሮ መኖር ግዴታችን ነውና ያንን መኖር እኔ አርቀን እያየ ነው እንደተለየ ነገር እየተመለከት ነው ሄድንና ፈተናዎች ውስጥ ወደቅን እንጂ የኛ ትክክለኛ ማንነታችን ያ ነው። ስለጠፋ ነው እኮ እንደ ተአምር የሚመስለው። አንዳንድ ጊዜ ዛሬ የሚሰሩ ስራዎች የሆነ እንደ ተአምር ተደርገው ይወራሉ። መሆን የነበረባቸው የሁላችንም ተግባር መሆን የነበረባቸው እኔ ሁልጊዜ እላለሁ በጎ ሰው ሽልማት ተብሎ በአመቱ እከሌ እከሌ ተሸለሙ። አንድ ጊዜ ዲያቆን ዳንኤል ክብረት ጋር ስናወራ ስንት ዘርፍ ነው ያለው? በሚሸለሙበት የተለያዩ ዘርፎች አሉ አይደለ? በተለያየ ነው እንግዲህ በሰብአዊነት፣ በእንትን እውቀት፣ በእንደዚህ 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 ተሸላሚ ጠፍቶ የታጠፈ ዘርፍ አለ ያለብን ጊዜ አስታውሰዋለሁ። ዛሬ ሰው በጎ ሰው ተብሎ ተፈልጎ ድምፅ ተሰጥቶ vote ተደርጎ ሰው ይመረጣል። ሀገር ውስጥ ኢትዮጵያን የምትመስል ሃይማኖት ሀገር ላይ መሆን የነበረበት እኮ ከተቃራኒው ነው። የሚሸለም በዝቶ እንደው ሰው በዛ ማንን እንሸልም ነው።
አንሶ ጠፍቶ ግን የእኛ ማንነት እየተበላሸ መጥቶ ግን በዛ ልክ እንድንኖር የተደረግንበት ሁኔታ ውስጥ መግባትና እንደዚህ አይነት ቅርቃር ውስጥ ወደቅን። ይሄ የኔ ማሳያ አይደለም። ይሄን እንደ ሀገር እንደ ማህበረሰብ በዚህ ልክና ይሄ አብሮ መኖር፣ አብሮ መብላት፣ መጠጣት፣ አንዱ አንዱን መርዳት፣ አንዱ ስለ አንዱ ችግር መቆም፣ አንዱ የአንዱን ኃላፊነት መውሰድ፣ ይህ በቃ የተፈጠርንበት የሰውነት ማንነታችን የእምነት መገለጫችን ነው ብዬ አስባለሁ። እንደ መልካም ነገር ተቆጥሮ እንደ ተአምር ታይቶ ልንሸለምበት ሳይሆን ባለመሆናችን ነው ልንጠየቅበት የሚገባን፣ በመጥፋቱ ነው ልንወቃቀስ የሚገባው የነበረው ብዬ የማምነው። ዛሬ ትንሽ ነገር ስትኖሪ እንዳልሽው እኔ ሁሉም አብሬ ያደግኳቸው እኔ በጣም ዛሬ እንደ አንድ እዚህ መድረክ ላይ ምናልባት ተናግሬው አላውቅም። ደሴ ከተማ የዛሬ 2 ዓመት ለአንድ ቀብር ሄጄ ማታ እዚህ PM office አንድ meeting ነበረ ምሽት ላይ፣ እዛ መምጣት ነበረብኝ። ከሰዓት በኋላ ልመጣ ስል የበዓል ዕለት ነው፣ ታቦት የሚወጣበት ቀን ነው። እና ያው ከቀብር ተመልሰን ምሳ ሰዓት ላይ ነው ቀብሩ። ከቀብር ተመልሰን ስንመጣ 8 ሰዓት ተኩል ነው flight ኤ። ልመጣ ስል መንገድ ተዘግቷል። ከፒያሳ የሚወርደው መንገድ ተዘግቷል። በሁሉም አቅጣጫ ታቦት እየወጣ ነው፣ ማለፍ አይቻልም። በትንሹ ከ1 ሰዓት እስከ 1 ሰዓት ተኩል ይፈልጋል። ሰዓቱ almost ደርሷል። 7 ሰዓት ተኩል ነው። ኮምቦልቻ ነው መሄድ የነበረብኝ ምናምንና በመካከል እንግዲህ ያው ታቦቱ እስኪያልፍ ድረስ መጠበቅ ስለነበረብኝ መንገድ ላይ ቆሜ መኪና ላይ እየጠበኩ እያለ ከሚያስተባብሩት ሰዎች አንዱ መኪና ውስጥ አዩኝ። መንገድ ላይ መስኮት ተከፍቶ መጥቶ ሰላም አሉኝ። ኡስታዝ አቡበከር ምን ነው አሉኝ። አይ እንደዚህ አይነት ወደ መንገድ ይሄድ ነበር፣ ያው ታቦት እስኪያልፍ እየጠበቅኩ ነው። ስንት ሰዓት ነው flight? 8 ሰዓት ተኩል almost ደርሶብሃልና እንዴት እናድርግ? ሄደው እዛ ያሉትን ቀሳውስቶቹን ኃላፊዎቹን አነጋገሯቸውና መጡ። እንዴ ኡስታዝ አቡበከር አንተማ የሁላችንም ነህ፣ እንደዚህ ሆነህ ፕሮግራም እያለህ መንገድ መዘጋት የለበትም። ማህበረሰቡን አሳምነው መንገድ ነበር የከፈቱልኝ። መንገድ ከፍተው ነበር ታቦት አስቁመው መንገድ ከፍተው ያሳለፉኝ። ሰው እንዴ ማነው መንገድ የሚከፍተው መኪና ታቦት እያለፈ ነው ሲያዩ እንዴ ኡስታዝ አቡበከር እርስዎ ኖት ይለፉ ማለት ለእኔ በጣም ከባድ ነበር። ይሄ እንደኔ እንድኖረው ማለት እንዳከብረው የምገደድበት ማንነት ነው። እኔ ትንሿን ነገር ሳደርግ ወይም ደግሞ ስኖር ይሄ የእምነቴ ማንነቴ ማሳያ መገለጫ እንድኖርበት የታዘዝኩበት መስመር ነው ብዬ አምናለሁ። ያ መስመር እየጠፋ ተበላሽቶ ነው ዛሬ ዋጋ እንድንከፍልና እኔ አብሮኝ በምኖረው፣ በምተባበረው፣ በጓደኝነት በማሳልፈው፣ አብሬ በምበላውና በምጠጣው፣ ቅድም ረመዳን አንስተናል። አብረን እናፈጥራለን፣ አብረን እናሳልፋለን። እኔ ቤት መጋቢ ሐዲስ ይመጣሉ፣ እኔ ቤት ያፈጥራሉ፣ እኔ ቤት ምሳ ይበላሉ። ሌሎች ፓስተሮች በጣም ቅርብ ናቸው። እነ ወዳጄነህ፣ እነ ፓስተር ዮናታን እንትን ማለት በምንገናኝባቸው ብዙ አብረን የምንሰራቸው ስራዎች አሉን። በጣም ብዙ ነገር አብረን የምንጓዝባቸው ሀገራዊ የሆኑ ነገሮች፣ ማህበራዊ የሆኑ ጉዳዮቻችን የሚሰበስቡን፣ አንድ የሚያደርጉን፣ በጋራ ልንሰራቸው የሚገባን ነገሮች፣ እነዚህ ነገሮች አብረሽ በመሆንሽና በመታየትሽ እንደ ተአምር ፎቶ ተነስቶ የሆነ ነገር ተደርጎ ከሌና ከሌና አየናቸው። ይሄ እኮ በቃ ሞትን እኮ እኔ እንደ እንትን እንደ መልካም ነገር አላየውም። በጣም ያመኛል ሁልጊዜ። የሆነ እስር ቤት ላይ በነበርንበት ጊዜ ሁለት ቄሶች ተቸግረው የጠበቃ ከፍየላቸው ነበርና ወጥተዋል። ያን አባት እኔ ውጭ ተገናኝተን ወጥተን ስናየር ፎቶ አንስተውን የሆነ ጊዜ ተለቋል። የሆነ ፕሮግራም ላይ ዶክተር ወዳጄነህም ጠይቆ የነበርና እኔ እንዴት ነው ይሄ እንደ ተአምር የሚሆነው? ይሄ አባት ሰው አልነበረም አጠገባቸው፣ የእሳቸውን ጠበቃ መክፈል እኔ እኮ የእምነት ግዴታዬ ነው። የሃይማኖት አባት የሆኑ ሰው ይሄንን ማገዝ መቻል፣ ይሄ እንዴት ነው እንደ ትልቅ ነገር ሊወራ የሚችለው? እንዴት ይሄ ነገር እንዴት የኛ እንዴት ነው እንደ ተአምር መሆን የሚገባው? በቃ የማንነታችን ማሳያ ነው ብዬ ነው የማምነው። ጠፋብን፣ ያ ነገር ጠፋብንና ዛሬ እንደዚህ ሆነን እንደዚህ ሆነን በቃ ይሄ አብረን ልንኖረው አብረን ልናሳልፈው፣ ያ ማለት እኔ አንቺን መሆን እና አንቺን መምሰል አይደለም። እኔ ዛሬ አንቺን የቤት ስትመጪ ስንበላ ስንጠጣ በበዓልሽ በደስታሽ ስገኝ በጾም መተሽ ስታፈጥሪ ወይም ሲያፈጥር እንትና ሲገኝ እኔ አንቺን የመሰልኩ አንቺን የመሰልሽ አይደለም። አንቺ በራስሽ ማንነትና በእምነትሽ ባለሽ ማንነት ሰው ተከባብሮ እውቅና ተሰጣቶ ያለው የጋራ መስተጋብሩንና የአብሮነቱን ማሳለፍና መኖር እንደ ሰውነት፣ እንደ አማኝ፣ እንደ ማህበረሰብ፣ እንደ ኢትዮጵያዊነት የኔ መገለጫ የሚሆን ነው። ይሄ ደግሞ ተአምር አይደለም፣ እንድንኖረው የታዘዝነው የተኖረ ነገር ነው። እኔ አንቺና ዛሬ የምጀምረው ነገር አይደለም።
ወይም አዲስ የምናመጣው ነገር አይደለም። ይሄ ነገር ነው ጠፍቶብን ስለኖርን በብዙ መልኩ ስላሳለፍን ትንንሽ ግንኙነቶቻችን እንዴ እኔ ያደግኩት ሰፈሬ ውስጥ ሁሉንም አይነት ሰው ሆነን ነው እኮ፣ ሙስሊም ክርስቲያኑ እዚሁ ጎረቤት ሆነን ያደገ ነው። እኔ ቤት ውስጥ ቁርአን የቀሩ ወንድሞች አሉ፣ ፊደል የቀረ ያነበብንባቸው የተማርንባቸው አባት ቄስ አሉ። ማለት እንትን አይደለም፣ ይሄ የጋራ ማንነታችን ነው የኖርንበትና ዛሬ ግን እየጠፋ እየመጣ እየተሸረሸረ እየመጣ ይሄ የጥላቻው ነገር እየገነነ እየመጣ ጎልቶ እንዲወጣ ስለፈቀድንለት ያኛውን ድምፀት ማስቆምና መገደብ ስላልቻል ይሄ እንደዚህ አይነት ነገራቶች ትልቅነት የሚመስሉ የልዩ ተግባር የሚመስሉ ሆነው መጡና መሆን ያለብን ቀላሎች ለሌሎች ሰዎች ሲያዩት ከሰዎች መጥፎ ሰው ብሎ ማለት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከሰዎች ሁሉ መጥፎ ሰው ማለት ጎረቤቶቹ የእሱን መጥፎ ነገር ፈርተው የሚጠነቀቁት ሰው ነው ይላሉ። ያ ማለት ልክ ጎረቤቶቹ ኧረ ከኔ ቤት እንዳትሄዱ ነገር ታመጡብኛላችሁ፣ እዛ ቤት እንዳትደርሱ እንዲህ የሚባሉ ሰዎች የሰው ሁሉ መጥፎ ማለትና አላህ ዘንድ መጨረሻቸው የተበላሸ ሰው እነዛ ናቸው ነው ያሉት። ሰው እንዴት ሰው ሲያስበው ስጋት፣ ሰው ሲያስበው ጭንቀት፣ ሰው ሲያስበው ችግር እንዴት ይሆናል? በተለይ አማኝ ከሆነ በተለይ የሚያምንበት ማንነት ካለውና እነዚህ ነገራቶች ስለጠፉብን ነው ዛሬ እንደዚህ ዋጋ እየከፈልንበት ያለ ነው ብዬ አስባለሁ።
እንጂ እኔ ያደረግኩት ነገር ምንም አዲስ ነገር አይደለም። የነበረ የኖረ ነገ የሚኖር ነው
መሆን ያለበትም ሊኖር የሚገባው ነው ብዬ አስባለሁ። እስር ቤት በነበርንበት ጊዜ በአጋጣሚ አንዱ ቦታ ላይ በነበርኩበት እስር ቤት ላይ ቅሊንጦ ላይ ያው ቆጠራ ካለቀ በኋላ ነው ጸሎት የሚደረገው። ቆጠራ ተቆጥረን ስንገባ ወዲያውኑ የክርስትና እምነት ተከታዮች ጸሎት አለ። ከዛ በኋላ ደግሞ መግሪብ ሶላት ሲደርስ እኛ እንሰግዳለን። ቦታው ላይ ይነጠፍና እዛው ቦታ ላይ ነው፣ ሌላ አማራጭ ስለሌለ የጋራ ቦታችን ነው። ይሄው ነው ግዴታ፣ እንገደዳለን እኮ አንድ ቦታ ላይ ልኖር፣ አንድ ቦታ ላይ እንሰግድ፣ አንድ ቦታ ላይ እንጸልይና በአጋጣሚ እኔ ብዙ ጊዜ የምገባባቸው እንትኖች ላይ ጠይቄም ለሶላት እንዲመች፣ ምክንያቱም መስገጃ ቦታም ስለሚቸገር ሌሊት ላይ ስትሰግጅ ምናምን የሚመች ቂብላው የተስተካከለበት ቦታ ላይ አልጋ አደርጋለሁና ወደ ግድግዳ ያለውን ቦታ ነው የምመርጠው። እና በአጋጣሚ ግድግዳው አጠገብ የሚጸለየው ደግሞ እኔው አልጋ ላይ ነው። እና ልክ ጸሎት ይገባል። እኔ ገብቼ እዛው ተቀምጬ የራሴ መጽሐፍ አነባለሁ፣ የምሰራውን ስራ እሰራለሁ። እኔ አልጋ አጠገብ ላይ ከኔ አልጋ በላይ ነው ስዕለ ማርያሙ ምናምን ተሰቅሎ የሚቀመጠው እና እዛ ይጸለያል። በወቅቱ አስታውሳለሁ እኔና ተመስገን ደሳለኝ አንድ ክፍል ነበር። እኔ ጋር ታስሮ ነበር 15 ቀን በኋላ እንዴት ሁለቱ አሸባሪዎች አንድ ላይ ይታሰራሉ ተብሎ ተመስገንን ከኔ ጋር ወሰዱትና ወደ ዝዋይ ወሰዱት። እና ኤልያስ ገብሩ የሚባል፣ ኤልያስ ገብሩን ታውቂ ይሆን? አንድ ጋዜጠኛ ልጅ ነበር። እንደዚሁ ታስሮ መጥቶ በዋስትና ተፈቷል። እና መጥቶ ሲያይ እዛ ክፍል ገብቷል። እሱ ሲያይ ጸሎት የሚጸለየው አቡበከር አልጋ ላይ ነው፣ ፊት ለፊት ስዕለ ማርያሙ ያለው እዛ ነውና ከእስር ቤት ወጥቶ ፌስቡክ ላይ ይጽፋል። እና በሽብር በሃይማኖት አክራሪነት የተከሰሰው ኡስታዝ አቡበከር አልጋ ፊት ለፊት እዛ ጸሎት የሚጸለየው ስዕለ ማርያሙ የተሰቀለው እዛ ነው ምናምን ብሎ ኢትዮጵያዊ ማንነታችን ምናምን ብሎ የሆነ ነገር ይጽፋል። በሚቀጥለው ቀን ጠዋት የእስር ቤቱ አስተዳደሮች መጥቶ በየክፍሉ ያለውን ስዕለ ማርያም እንዲወርድ አዘዙ። ጸሎት ከለከሉ። ይሄ መከባበር ጨንቋቸው እዛ ውስጥ ያለ የምናደርገው ነገር አሳስቧቸው በዛ ልክ ይሄዳሉና እኔ ይሄንን ማድረግ የኔ ግዴታዬ ነው። የሌላውም ሰው ይሄው ነው። እኔን ማክበር እሱን ማክበር፣ እውቅና መስጠት እውቅና መሰጣጠትና እየመሰለን እየጠፋብን ስለመጣ የሚደረገው ነገር እያስደነገጠን እንጂ ትክክለኛ የኛ ማንነት መገለጫ ይሄ ብቻ ነው ሊሆን የሚገባው ብዬ አስባለሁ።
ኡስታዝ አቡበክር ምን አይነት ፍልስፍና አለው? የህይወት ፍልስፍና?
እኔ በህይወት ላይ ያለኝ ነገር እኔ ሁልጊዜ በዚች ምድር ላይ ስኖር የሆነች በጎ ነገር መጨመር ካልቻልኩ እያነስኩ መጥቻለሁ ብዬ አምናለሁ። ማለት በየዕለቱ በእኔ ህይወት ውስጥ የሆነ ነገር መጨመር አለበት ብዬ አምናለሁ። በእኔ ህይወት ውስጥ መጨመር አለበት ብዬ ማሰብ ማለት ለሌሎች ተስፋ የሚሆን ነገር እየፈጠርኩና እየሰራሁ ካልሄድኩ እኔ እያንዳንዷ ቀን እየተበላሸችብኝ ናት ብዬ ነው የማስበው። ህይወት ላይ መጨመር ካልቻልሽ ጭማሪ ሸክም ነሽ የምትሆኚው ብዬ የሚለው አስተሳሰብ ለእኔ ገዥ ነው። ሁልጊዜ የሆነች መልካም ነገር መጨመር ካልቻልን ለዛ ብዙ ጊዜ እናገራለሁ። ሰው እኛ ሀገር ላይ እድሜው 50 ዓመት ሞላ ሲባል ትልቅ ሰው ይባላል አይደል? 60 ዓመት ሞላው ሲባል እንደ አስተሳሰብ ግን ስታዩ ትልቅ እየሆነ ሳይሆን እያነሰ ነው ሰው የሚሄደው።
ለመኖር የተወሰነለት እድሜ 60 ከሆነ 50ውን ከኖረ ትልቁን ጨርሶ ትንሹ ነው የቀረው። እየጠቀለልን ነው የምንሄደው። ስለዚህ በጨመርን ልክ ከእድሜያችን ጋር እኛ ጋር እየተጨመረ የሚመጣ ማንነት ከሌለን እኛ አንሰናል እንጂ ጨምረናል ብዬ አላስብም። ሰው ግን ሲጨምር እየጨመረ ከመጣ፣ ከራሱ አልፎ ለሌላ የሚተርፍና የሚበቃ ነገር ማድረግ ከቻለ፣ በህይወት ውስጥ የሆነ መልካም ነገሮችን የሚጥል ነገረው ካለ እንኳን ኖሮ ሞቶ እንዲታወስ ያስገድዳል። እንኳን በህይወት እያለ ሞቶም እድሜው እንዲቀጥል እንገደድበታለን። በህይወት ላይ የኖረው 50 ዓመት ነው፣ 500 ዓመት እንዲኖር ግን ይገደዳል። ሐውልቱ አለ፣ ስሙ አለ፣ ተግባሩ አለ፣ እሱን የሚያስታውሰን ነገር አለ። እና እኔ በህይወት ውስጥ ሁልጊዜ ብንችል መልካም ነገር መስራት፣ ባንችል ግን ደግሞ ራሳችንን ከክፋት መጠበቅ፣ ራሳችንን በህይወት ውስጥ በዛ መስመር ውስጥ ማለፍ አለብን ብዬ ነው የማምነው። ይሄ መስመር ነው የኔ ትልቁ በህይወቴ ውስጥ እንዲኖረኝ የምፈልገው፣ ማድረግ አለብን ብዬ የማምነው። ልክ እዚሁ ጎን ለጎን ቅድም እንዳልኩሽ የምረካበት ነገር በሰው ችግር ውስጥ የሆነ ነገር ሚና እንዲኖር የድርሻ ኖሮ ማገዝ መቻል ነው። የሆነ ነገር መጨመር ካልቻልኩ ለሰዎች ደግሞ እንቅፋትና ሸክም፣ ለሰዎች ደግሞ መጥፋትና ፈተና የሚሆንን ነገር ደግሞ በህይወት ውስጥ አመጣሁ ካልኩ በህይወቴ የጠፋሁበትና የሞትኩበት ጊዜ ያ ነው ብዬ ነው የማስበው። ይሄ ነው በህይወት ላይ ጥቅል ያለኝ እሳቤ።
በጣም ትልቅ ሀሳብ ነው፣ ትልቅ ምክር ነው፣ ለሁላችንም የሚጠቅም። በጣም እናመሰግናለን። እንግዲህ ኡስታዝ አቡበከር አህመድ እዚህ ድረስ መጥተህ ጥሩ ሀሳብ፣ ሰፊ ሀሳብ፣ ራሳችንን የምናንጽበት፣ የምንለውጥበት፣ የምንገነባበት፣ እርስ በርስ የምንዋደድበት ብዙ ሀሳቦችን በተለያየ መንገድ ዳስህልናል። እጅግ በጣም አድርገን እናመሰግናለን። አክብረህን እዚህ ድረስ ቃለመጠይቅ ለማድረግም ስለመጣህ እጅግ በጣም አድርገን በድጋሚ እናመሰግናለን።
እኔም በዚህ መድረክ ላይ በዚህ አይነት ሀሳቦች የሚነሱበት እንዲሁ ብዙ ጠቃሚ ለማህበረሰብ የሚያግዙ ካለንበት ችግሮቻችንን መውጫ የሆኑ ብዙ ነገሮች የተነሱ ያሉበት እና ብዙ የሚጠቅሙ ሀሳቦች የሚንሸራሸሩበት መድረክ ላይ እንዲሁ እድሉን አግኝቼ ሀሳብ እንድንለዋወጥ ስለተጋበዝኩ እኔም በጣም አመሰግናለሁ። በጣም ደስተኛ ነኝ።
እንግዲህ ተመልካቾቼ ከኡስታዝ አቡበከር ጋር የነበረኝ ቆይታ ይህን ይመስል ነበረ። ጥሩ ሀሳብ፣ ጥሩ ቁም ነገር እንዳገኛችሁበት ተስፋ አደርጋለሁ። በሌላ ሳምንት ደግሞ ከሌላ እንግዳ ጋር እስከምንገናኝ ድረስ ደህና ሰንብቱ።